አሸዋው የውስጥ እግራችንን ይመልጠዋል። ባዶ እግር ነው። ጫማ የሚባል ነገር ጫማ ይወስዳሉ።
ጫማ የወታደር አልነበረም?
የወታደሩን ጫማ የኔ አሁን ደም የገባበት ስለሆነ ነጭ ሆኗል። ያ እግሬ ነጭ ሆኗል፣ ደሙ እንትን ብሎት ማለት ነው። እሱን ቆርጠው ነው ያወጡት። እኔ ከነሱ እንደውም እኔ ይሻላል። አፈር ተደብቄ አፈር
አፈር ይበላል።
ስጋ ተጠምቷል፣ በጣም ተጠምቷል። አተር አያገኝም፣ ባቄላ አያገኝም፣ ሽሮ አያገኝም፣ የማየኝ ሽሮ። እኔ ግን አልኩ እኮ አፈር እስከ መብላት ደርሻለሁ፣ ሩሄን ለማቆየት ማለት ነው።
ኔልሰን ማንዴላ ራሱ እንደኔ መከራ አልቀመሰም ብለዋል። ከምን አንጻር ይሆን?
እኛ እኮ እናንተን አይደለም የምንወደው፣ ሀገራችንን ባንዲራችንን ነው የምንወደው።
እንግዲህ ሞተዋል ተብለው እድር ተበልቶ ሲመለሱ ያለውን ሁኔታ እንግዲህ በጣም አጓጊ ነገር ነው።
እኔ ልመለጥ ለካ ጭንቅላት ተመልጧል አለችኝ።
አላየሁትም ነበር።
አላየችው አላየችው።
በመዳበስ ነው።
ያም ደስታ ለቅሶ ምን ሆነልን እንግዲህ አልሐምዱሊላህ። ትልቁ ነገር በአሁን ሰዓት የሚያስፈልገው ሁለቱ ተያይተው ከተዋደዱ ዱዓ ነው የሚያስፈልጋቸው። ዱዓ ነው የሚያስፈልጋቸው።
ሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የፕሮግራማችን ተከታታዮች፣ ዴልታ ሚዲያ ኤንድ ኮሚኒኬሽን ከሚንበር ቲቪ ጋር በመተባበር ወደ እናንተ የሚያቀርበው ነፃ ወግ የተሰኘ ፕሮግራማችን ነው። በዛሬው ፕሮግራማችን በጣም ትልቅ የህይወት ውጣ ውረድን ያለፉ፣ በትዳራቸው ትልቅ sacrifice ያደረጉ፣ እንደዚሁም ሞተዋል ተብለው እድር ተበልቶባቸው ድጋሚ ተነስተው ትልቅ የህይወት አጋጣሚን ያሳለፉና የእሳቸውን ታሪክ ብናጋራው፣ ለሌሎች አየር ላይ ብናውለው ሁሉም ሰው ትልቅ ትምህርት ይማርበታል ብለን ያሰብነውን ትልቅ እንግዳ ጋብዘናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ሁኑ። በጣም ብዙ ጠቃሚ ነገር ከእሳቸው ህይወት እንማራለን። የዛሬው እንግዳችን ጋሽ አብደላ ነጋሽ እንኳን ደህና መጡ።
እንኳን ደህና ቆየህን።
ጥሪዬን አክብረው ስለመጡ በጣም አመሰግናለሁ። ጀዛከላ ኸይር። እንግዲህ እስኪ ራሱን በማስተዋወቅ እንጀምር እስኪ።
ቢስሚላህ፣ ስሜ አብደላ ነጋሽ ይባላል። ያው እንግዲህ በህይወት ውስጥ አንድ ሰው ሲኖር እንግዲህ ብዙ ነገር ያሳልፋል። እያንዳንዱ ሰው ደግሞ ከጀርባው ታሪክ ይኖራል። ስለዚህ እኔም ምናልባት ቢጠቅማችሁ በሚል ነው እንግዲህ እሺ ብዬ ወደዚህ የመጣሁት እና የምትገለገሉበትን ተገልገሉበት። እንግዲህ ለምን በእኛ ጊዜ አሁን በተለይ ደግሞ እኛ በነበርንበት ሰዓት በሰባዎቹ አካባቢ ብዙውን ጊዜ ምንድን ነው በተለይ በሙስሊሙ ፍጹም ለሀገር የማናስብ፣ ፍጹም በቃ ሌላ አይነት እንትን እንዳለን ነገር ነው የሚቆጠረው። እኛ ግን ደክመናል። ለዚች ሀገር ብዙ ውጣ ውረድ አይተናል፣ ፈተናዎችን አይተናል። ለባህር በራችን ብዙ ታግለናል እና ስለዚህ አልሐምዱሊላህ ዛሬ ለዚህ በቅተን ደግሞ ለማውራት በቅተናል። ያለፉትም አልፈው ማለት ነው። ብዙ ነው። ከሐረር፣ ከወሎ፣ ከደሴ የዘመቱ ብዙ ጓደኞች የነበሩ እነሱም ሁሉ እንግዲህ ያው ሸሂድ የሆኑት ያለቁትም አሉ፣ ተርፎም ደግሞ የመጡ አሉ እና ከተረፉት ውስጥ ደግሞ አንዱ እኔ ነኝ። አልሐምዱሊላህ እና ያ ነው።
ማሻአላህ። የውትድርና ዓለሙን የውትድርና ህይወቶ በጣም ብዙ ገድል የተሞላበት ብዙ ነገር፣ እሱን እስኪ በስፋት ያጫውቱኛል። ከዛ በፊት ያው ለትውውቅም እንዲሆን ስለ ትዳር ህይወቶ የተወሰነ አጠር ያለ ነገር ይንገሩኝ፣ የት እንደተገናኛችሁ ከባለቤቶት ጋር።
እሺ፣ አሁንም ያው እንግዲህ ወታደር ቤት ያው እንግዲህ የምንገባው በ1970 ዓመተ ምህረት የኢህአፓ የሚባሉ ድርጅት ነበሩ። ሌሎችም መኢሶን፣ መጫት ምናምን የሚባሉ ብዙ ድርጅቶች ነበሩ። እነዛ ድርጅቶች እንግዲህ እኛ እንድንማርም እንትን አልሰጡንም። ያው ከላይ ደግሞ ደርግ አለ። በዛን ጊዜ ደግሞ ነፃ እርምጃ ነው። በማንኛውም ቦታ ተማሪ ፀጉሩን አጎፍሮ ከተገኘ፣ እንዳሁን መላጣ አልነበርኩም አልሐምዱሊላህ። እና ያው እንግዲህ ብዙ ችግር ደርሶብን ነበር። ያንን ችግር ለማምለጥ ስንል የግድ ነው አሁን አይ ብንሞትም እንኳን ለሀገራችን ትክክለኛውን ነገር ይዘን ብንሞት ይሻላል በሚል ከጓደኞቼ ጋር ተነጋግረን ያው military በ1970 ዓ.ም. ዘመትን። ትንሽ ስልጠና ከተደረገልን በኋላ ወደ ሰሜን
ምን ጦርነት ላይ ነበር? የምን ጦርነት? የምን ጦር ነው? 19
የኤርትራ ጦርነት።
ኤርትራ፣ የኢትዮ ኤርትራ።
የኢትዮ ኤርትራ ጦርነት ነበር። በዛን ጊዜ ያው እነሱም ለመገንጠል ያላቸው እኛ ደግሞ አትገነጠሉም በሚል ነው። እንግዲህ ያው አይቀርም ወደ ውጊያ ገባን። እኛም አለቅን፣ እነሱም አለቁ። በእንደዛ አይነት ሁኔታ ካሳለፍን በኋላ አንድ ወደ 5 ዓመት አካባቢ፣ ያው ሌሎች ቦታዎችን ለመጥቀስ በጣም ረጅም ነው፣ ብዙ ነው። ስለዚህ እኔም አጠር ላድርገውና በወቅቱ እኔ የነበርኩት በመጨረሻው አካባቢ ተሰኔ ነበርኩ። ተሰኔ የሚባለው ወደ ሱዳን የሚቀርብ ቦታ ነው።
ሱዳን ድንበር ላይ ነው።
አዎ፣ ሱዳን፣ ወደ ሱዳን ይቀርባል። ሁመራ ይቀርባል። ሱዳንም ደግሞ ይቀርባል። በአሊጊደር አካባቢ እዛ ሁሉ ቀጠናውን በሙሉ የያዝነው እኛ ነበርን። እዛ ለአንድ ለ3 ዓመት ያህል ተቀምጫለሁ እንግዲህ ከሰራዊቱ ጋር። ከዛ በመጨረሻ እንግዲህ ያው እነሱም እየሰፉ እየተስፋፉ በሚመጡበት ሰዓት እንግዲህ እኛም በወቅቱ ትንሽ የመሰላቸትም ነገር አለ። አንድ ቦታ መቀመጥ፣ የተለያየ ችግር ማየት፣ ብዙ ነገር በቃ በረሃው እና ብዙ ስቃይ ነበር። እንግዲህ ያም ሲሆን በዛ መሀል ደግሞ ያው እነሱ ወቅቱና ጊዜውን ጠብቀው ደመሰሱን፣ ተደመሰስን ማለት ነው። በዛን ጊዜ ብዙ ጦር አለቀ። ግማሹም በአሊጊደር በኩል አድርጎ ወደ ሱዳን ሄደ። እኛ ደግሞ መጥተናል። ከመጣን ሱዳን ደግሞ በዛን ጊዜ ባንዲራችንን አቃጥላ ነበር። ስለዚህ እኔ ወደ ሱዳን አልገባም። ስለዚህ የፈለገ ነገር ይምጣ ወደ ሌላ አካባቢ በሁመራ አድርጌ አገሬ መግባት አለብኝ በሚል ከጓደኛ ጋር፣ ጓደኛም ተመቶ ነበር። አንድ እግሩ ተቆርጧል። እሱን አዝዬ በጨለማ እንግዲህ እነሱን በማምለጥ መንገዱን ስለምናውቀው በዛ በቃ ሄድን። እሱ አልቻለም። በቃ የኔም ፍንጣሪ የመታኝ የኔም ደም አለ። ጫማው ቦት ነው እንግዲህ የእሱም ደም ይፈሳል። እንግዲህ እዛ ቦቲ ውስጥ ሞልቷል። እንዴት አባቴ ልንቀሳቀስ? በቃ መሄድ አልቻልኩም። በል እንግዲህ ወርቁ፣ እኔ ከአሁን ወዲህ አልቻልኩም፣ እኔ ልሂድ፣ ቁጭ ላረግህ ነው አልኩት። በቃ አንድ ቦምብ ስጠኝና ብቻ ሂድ አንተ ነፍስህን አድን አለኝ። ያው እንግዲህ ሁመራ መንገድ እየተጓዝኩ እያለህ እንግዲህ ሌሊት
ተማርካችሁ ነው ወይስ ለብቻው ነው? ተማርካችሁ ነው ወይስ ወዴት ነበር የምትሄዱት?
አይደለም፣ አሁን አልተማረክንም። ከዛ በኋላ እሱ ያው እንግዲህ ቦምቡን ትንሽ እንዳለፍኩኝ ያው ሲፈነዳ ነው የሰማሁት። እንግዲህ ይሙት አይሙትም I don't know። እንግዲህ ያው ተስፋ የቆረጠ ሰው እንግዲህ የግድ ነው። እና እኔ ጉዞዬን ቀጠልኩ። ጉዞ በምሄድበት ጊዜ መንገድ ላይ መንገዱም ግራ ገባኝ። በቃ አለ አይደለ፣ በእግር ሄጄ አላውቅም። በእንትን በመኪና ነበር በዛ መንገድ የምንሄድ የነበረው።
ይቅርታ ጋሼ ላቋርጦትና ቦምብ የጠየቁት ራሱን ለማጥፋት ነው ከሚሰቃይ?
አዎ፣ ከስቃይ ለመዳን ነው፣ የግድ ነው።
ተመቶ ነበር።
አዎ፣ እግሩ ተቆርጧል እኮ አልኩህ፣ ተቆርጧል። በካሊቨር ነው የቆረጡት። እና ስለዚህ እሱን ያው አዝዬ ነው ያወረድኩት፣ እዛ ያወረድኩት የነበረው። ያው እሱም ተስፋ በመቁረጥ እኔም ያው ያ ደሙ ውስጥ ስለገባ ጫማዬንም መፍታት እንኳን አልቻልኩም። እና በኋላ በቃ ምንም አልቻልኩም። እንቅልፍ አለ በዚህ ላይ እንግዲህ ስንት 48 ሰዓት ነው ውጊያ ላይ የነበር ነው። ስለዚህ የሆነ ቦታ ላይ ሸለብ እንዳረገኝ ንጋት ሊነጋ አካባቢ ሲል ነው ምናምን እነዚህ ብንአምር የሚባሉ አሉ፣ የብንአምር ጎሳዎች አሉ እዛ አካባቢ። በዛ ሲያልፉ እንትን ይዘው ነበር፣ ፍየል ይዘው በዛ ሲያልፉ አጋጣሚ ያዩኛል። ያው እነሱ ደግሞ አጋርነታቸው ከነሱ ጋር ነው፣ ከወደቀ ጋር አይደለም። ያው እንግዲህ ከነሱ ጋር ነው። እና በዛን ጊዜ በቃ እነሱ አገኙኝና በቃ አንተ አሁን እነሱ አይገሉህም፣ ስለዚህ ሌላ ቦታ ከዚህ ይዞራለሁ ብለህ መሄድ አትችልም። እና ስለዚህ ግድ የለህም። ስምህ ማን ነው? አብደላ። አብደላ፣ ማሻአላ አብደላ፣ በቃ ግድ የለህም፣ እኛ ዋስ አለን፣ አይገሉህም፣ ግድ የለህም እስቲ አሉና ከዛ በኋላ ውሃ የሚጠጣ ምናምን አመጡልኝ። አዎ ምግብም አመጡልኝና ያንን በልቼ ከዛ በኋላ ጠርተዋል። ለካ እነሱ ገና ድሮ ጠርተዋቸዋል። መጡ፣ በቃ ይዘውኝ ሄዱ ማለት ነው። ወዴት? ወደ ተሰኔ እዛው የነበርኩበት ቦታ ሲሄድ የኔም ጓደኞች በብዛት ተመተው ምን ተብለው የተማረኩ ነበሩ። አብሬ እዛው ገባሁ። ትንሽ ጊዜ ካቆዩም በኋላ እዛ ወደ ባርካ የሚባል ቦታ ወደዛ በእግር ሄድን። በባዶ እግር በቃ አሸዋው የውስጥ እግራችን ይመልጠዋል። ባዶ እግር ነው። ጫማ የሚባል ነገር ጫማ ይወስዳሉ።
ጫማ የወታደር አልነበረም?
የወታደሩን ጫማ የኔ አሁን ደም የገባበት ስለሆነ ነጭ ሆኗል። ያ እግሬ ነጭ ሆኗል፣ ደሙ እንትን ብሎት ማለት ነው። እሱን ቆርጠው ነው ያወጡት። ቆርጠው ነው ያወጡት።
ጫማውን
ቆርጠው እግሬን አውጥተውት ያው በጨርቅ ነገር ነው ያሰሩልኝ። ከዛ በቃ ያው እዛ ድረስ ለመሄድ እንግዲህ ብዙ ጊዜ ቀን ፈጀብን። አውሮፕላንም አለ በዚህ ላይ፣ ከላይ አውሮፕላን የቱ ጋ ነው ያሉት ያለ ለመምታት ነው። እኛ ደግሞ መቼ መጥቶ በገደለን ነው የምንለው።
ከዚህ ጭንቀትና
ከዚህ ጭንቀት ለመገላገል በቃ። እና ለምን ተሰቃየን። አሸዋው እንግዲህ ግለት ነው። ያ ግለት ላይ በባዶ እግር ባለመድነው እግር ስንጓዝ እንግዲህ እንደውም እኔ ይሻላሉ፣ አንድ እግሬ ትንሽ በጨርቅ ታስሯል። ሌላ ማሰር አይችልም፣ ምን አይችልም። ለምን እንዳያመልጥ ነው። የምርኮኛ ባህሪ ነው። ከተማረክ ተማረክ ነህ፣ ባሪያ ነህ በቃ። እና ስለዚህ በእንደዛ ደረስን። ከዛ በኋላ እንግዲህ ያው ኑሮ ይቀጥላል፣ እንግዲህ ህይወት ትቀጥላለች። በዛ መሀል ግን አንዲትም ቀን ተስፋ ቆርጬ አላቅም ነበር። ተስፋ አልቆርጥም ነበር። ለምንድን ነው? ለእኔ የታጨች ልጅ ነበረች። አሁን በቃ ሁሌም እንደማገባት ሁሌም ደግሞ አብረን ትዳር እንደምንይዝ ነው ማስበው እንጂ ስለ እኔ መሞት ስለ እኔ እንትን አላስበውም። በቃ ያ ሁሉ ጭንቀት እያለ።
ውትድርና ከመሄዶት በፊት አጭተው ነው የሄዱት?
ታጭታ ነው። አዎ፣ አባቴ አጭተውልኝ ነው የሄድኩት። ግን እሷም ደግሞ አብሮ አደግ ስለነበርን በቃ ያው በደስታ ነው፣ ደስ ብሎኝ ነው ማለት። ቤተሰቦቻችን የኔና የእሷ አባት በጣም ጓደኛሞች ነበሩ እና በዛ የተነሳ ነው እንግዲህ ያው የእሷ ሀሳብ ስላለኝ፣ ሁለተኛ የእናት ፍቅር ከባድ ነው። የእናቴም ፍቅር ስላለኝ እናቴንም አገኛታለሁ በሚል አዎ፣ በጣም ተስፋ አለኝ።
ተስፋ አላችሁ?
በጣም። ያው እዛው እንግዲህ በስቃዩ መሀል እያለን እንግዲህ ስቃይ ሲባል ቀላል ስቃይ አይደለም ያየ ነው። በጣም ከባድ ስቃይ ነው እዛ ውስጥ ያለ ነው። ለምን እነሱም ችግር ላይ ነበሩ። ከዛ በኋላ ወደ 77 መጣ፣ ድርቅ ነው። እዚህም ድርቅ ነበረ፣ እነሱ ጋርም ድርቅ ነበር እና ስለዚህ በቃ በጣም ተቸገርን። የምንበላው ነገር ወደ አከር የሚባል እንትን አለ። ይሄ ምንድን ነው ስሙ? ዳጉሳ ነው በእኛ የሚባለው፣ እንደዛ ነገር ነው። ጥቁር ነው በቃ። እሱም በጨው ተነስንሶ ስንት ዓመት፣ ወደ 3 ዓመት እሱን እየበላን ነበር።
3 ዓመት።
የሚሞት አለ፣ በየጊዜው ይሞት አለ። ለምን ተቅማጥ ይሆናል። በቃ ለምን ፕሮቲን ያለው ነገር ምናምን ስለማትበላ ሁሉ ጊዜ በቃ ያስቀምጠሃል።
አንድ አይነት ምግብ
ምን ይልሃል? በቃ መከራ ነው። ግን እኔ ግን እንደዛም ሆኖ አንዳንዴ እንደው ትንሽ እንትን ሲለኝ ንጹህ አፈር እፈልግና አፈር በላ ነበር። በአንዳንድ ማዕድኖች እንዳላቸው ትንሽ ስለምረዳ አፈር፣ ንጹህ አፈር መርጬ አፈሯን ትንሽ ቀምስ ነበር ለስራ ስንወጣ።
ስላለ
ከዛ በተረፈ መውጣት የለም። አዎ፣ ከበድ ያለ ነገር የሆነ ነገር ከፈጸምክ ደግሞ ዘረባ ግደፍ የሚባል አለ። እዛ ትታሰራለህ። እዛ ውስጥ መነቃነቅ የለም። ከታሰር ካቴና ነው በቃ። ከላይ ከታችም እንዲህ ወደዚህ ወደዚህ መዞር የለም። ዋርዲያ ክደቅስ ትደቅስ፣ ተኛ ደቅስ ይልሃል። እሺ ዋርዲያ እንደዚህ ላርግ ብለህ ጠይቀህ ነው እንጂ መንቀሳቀስ አይቻልም።
አፈሩ ግን ምግብ ማለት ጥማቱን ወይ ምግቡን ያስታግሳል። አፈር ስትበሉ?
ያስታግስልኛል። አዎ፣ በብዙ መልኩ እንግዲህ ያው ማዕድንም አለው እኮ፣ አፈር ቀላል ነገር አይደለም። ለብዙ ነገርም ለበሽታም ለአንዳንድ ለቁስልም ስለሚረዳ ማለት ነው። ከዛ በኋላ እንግዲህ ምግባችሁ ምንድን ነው ስትለን ያ ወደ አከር ነው፣ ሌላ ነገር የለም። በቃ ወተት የለ፣ ምን የለ፣ ምን የለ። መጨረሻ ላይ በቃ የመጨረሻ ደረጃ ስንደርስ አንዳንዶቹ እግራቸውን መራመድ እያቃታቸው ነው። ቀይ ይሆናል። በቃ እግራቸው ቀይ ይሆናል። እንዲህ ምንድን ነው ይሄ ነገር? ኧረ ሐኪም ባካችሁ ወይ አክሙን ወይ ግደሉን እንላለን። አሁን እነሱም ተጨንቀዋል፣ ያው ምንም እንትን ስለሌለ። ከዛ በኋላ ስንዴ እንደምንም ብለው የስንዴ ቂጣ ይሰጠን ጀመር። ያ የስንዴ ቂጣ ስንበላ ሁላችንም በቃ መዳን ጀመረ። ምንድን ነው ምክንያቱ ብለን አንዳንዶቹን ስጠይቃቸው አዎ ይሄ እኮ ቫይታሚን ቢ ያለው ስንዴ እንትን ካላለ፣ ስለዚህ ብዙ ነገር ስላለው የእናንተ የቫይታሚን D እጥረት፣ የቫይታሚን ቢ እጥረት ነው።
ምክንያቱም ለ3 ዓመት አንድ አይነት ምግብ ነው።
አንድ አይነት ምግብ ነው። በቃ አንድ አይነት ምግብ ነው። እሱም ያው ዘይት ጠብ ትንሽ ይደረግበታል እንጂ በተረፈ ምንም ይደረግልን፣ ዘይቱም ያ የሚረጋው ዘይት እና ስለዚህ በእንደዛ አሳለፍን። ከዛ በኋላ ትንሽ ቆይተን ደግሞ እንደቆየን ልክ 12 ሰዓት ሲሆን ሁላችንም አይናችን ይጠፋል። በቃ ምንም ማየት የለ፣ ምንም አይታየን፣ ድቅድቅ ጨለማ ነው የሚሆንብን።
እንዴት?
በቃ አለ አይደለ ለሽንት ይዘውን ይሄዳሉ። እንደዚህ ተሰልፈን ነው የሚሄደው። አንድ ሰው ነው እየጎተተን የሚሄደው ያ ሁሉ ሰው። አሁን ምንድን ነው reason ኑ? አይናችን ጤነኛ ነው፣ ቀን ቀን ደህና ያል፣ መሸት ሲል ግን ደግሞ አይናችን እንደዚህ ይሆናል። ምንድን ነው ምክንያቱ? አሁን ብለን ስንል እነሱም የሆነ ቦታ ሄደው ያው ይሄ የካርቶን ወተት የሚባል አለ። በዛን ጊዜ በካርቶን ነው የሚመጣ። ያ የካርቶን ወተት ይበጠበጥና ባዶውን ይሄ ማፍላት የለም ምን የለም፣ ተበጥብጦ ያችን አንዳንድ ብርጭቆ ይሰጡናል። 2 ቀን ስንጠጣ አይናችን በቃ ማታም እንደውም ፓውዛ ሆነ። አሁን ምንድን ነው ይሄ ምክንያቱ? ቆይ መድኃኒት ሳትሰጡን ክኒን ሳትሰጡን እንዴት ልንድን ቻል? አይ ይሄ የቫይታሚን ኤ እጥረት ስለሆነ ዳፍንት የሚባል በሽታ አለ እና ስለዚህ ያ ዳፍንት ነው እንደዛ ነው። እና ስለዚህ ለምን ምንም ሌላ የተመጣጠነ ምግብ ስለማታገኙ ለዛ ነው። እዚህ ግን ወተትን ከቁም ነገር አንቆጥረውም እና ስለዚህ መኖሩ ማለት ነው። ኧረ ብዙ የሚያስገርም ነገር አለ። እንደው ተጫወት ካልከኝ እንደገና ደግሞ እግር ይሄ እግራችን ቁርጥማት ምን ይሄ ድድ ማበጥ ምናምን ይመጣል።
አዎ ያጋሩ።
በቃ ምን ተጨነቅን፣ ደም ነው አክ ስንል ደም ነው በቃ የለም። እኛ ልክ ነጭ ሆነን ልክ ድርቅ የያዘው ሰው እንዴት ነው ነጭ ሆነን በቃ አለ አይደለ? እንደዛ ነው ያለ ነው። ያው እኔ ከነሱ እንደውም እኔ ይሻላለሁ። አፈር ተደብቄ አፈር
አፈር ይበላል። አፈር ምግብ እንደሆነ።
አዎ። እና ስለዚህ አሁን በቃ ድዳችን አብጧል። ምን ቁርጥማት አለ ምን አለ ይቆረጥመናል።
ምን አይነት አፈር ነው? አሸዋማ ነው? ምንድን ነው አፈር?
አሸዋ አለ፣ ግን ከአሸዋ ውስጥ መርጠህ እንትን የምትለው አፈር አለ። ቀይ ነው ደግሞ ወደዛ አካባቢ ያለው ግን አሸዋ ነው የሚበዛው፣ አሸዋ ነው። እኔ ግን ያው አፈሯን መርጬ ነው እንትን የምለው። ለምን ለአትክልት ለዚህ ለአንዳንድ ነገር እነሱ እንትን ለቃሪያ ምናምን እንትን ለሚሉት ነገር ለእነሱ ሐኪም ቤት አለ እዛ እና እዛ ጋር ያለች አፈር አለች። እዛ ወይ ልኮትኩት እላለሁ ወይ ምን ልላለሁ። እዛ ገባና ያችን አፈሬ በልቼ እንትን እላለሁ፣ ውሃዬን ጠጣበታለሁ። ከዛ በኋላ እንግዲህ ከነሱ የተሻልኩ ሆኛለሁ እንደው እና ስለዚህ ከዛ በኋላ እንግዲህ ያ ቁርጥማቱ ይሄ ድድ ማበጡ ይሄ አፍ መቁሰል ምናምን መጣ። ከዛ በኋላ ባርካ ማን ነው ወደ እንትን አካባቢ የሆነች ለም ቦታ አለቻቸው፣ ትርንጎ ምናምን ይሄ ብርቱካን የሚበቅልበት ነው። ስሙን አሁን ረስቼዋለሁ ለጊዜው። እና ከዛ የሆነ ሎሚ ያመጡልንና ያችን ሎሚ ተከፍሎ ለአራት ሰው አንድ ለአራት ሰው አንድ ለአራት ሰው ለ2 ቀን ያ ተሰጠን። ድድ የለ ምን የለ እንግዲህ ጠፋ። አንዳንዱም ያው ጨጓራዬን ይላል ውሃ ጠጣበት ይባላል። እና ያንን ልንድን ቻልን። እንግዲህ ይሄ ምንድን ነው ሊያስተምረን የሚችለው? እቤት ውስጥ እኛ በተለይ እማማ ሰርታ የምታመጣውን ነገር እማዬ ሽሮ አልበላም፣ እማዬ እንደዚህ አንልም እንላለን።
አፈር ሊያስበላ የሚችል በቃ
እንላለን። አዎ። እና ስለዚህ ይሄ ምንድን ነው መሰለህ፣ ሰው ችግር ካላየ በስተቀር ያንን ያለውን ኒዕማ ማመስገን አይችልም። ስለዚህ እኔ ያንንም ችግር ስላየሁኝ ዛሬ ልጆች እንደዚህ በሚሆኑበት ሰዓት፣ በቤተሰብ ላይ እንደዛ በሚጨማለቁበት ሰዓት እኔ ሽሮ አልበላም፣ እኔ ይሄን አልበላም፣ ይሄን አልበላም፣ ወተት አልጠጣም የሚሉ ልጆች አሉ። ይሄ በሙሉ ለእኛ ለሰውነታችን የሚጠቅመን ነገር ነው። እያንዳንዱ አስፈላጊ ነገር ነው። እና ስለዚህ ወጣቶች አሁን ወጣቶች እንግዲህ ይሄንን ተው ነው የምላቸው። እማዬ የሰጠቻችሁን ብሉ። ከሽሮ ውስጥ ብዙ ነገር ይገኛል። የስጋ አምሮት ደግሞ አንድ ልድገምና ላጫውታችሁ። እሺ፣ እሱም ደግሞ የስጋ አስፈላጊነት አሁን በጉራጌ ምን ይባላል? ዠም ይባላል። ዠም ጠበጠኔ በሬ ይላል። ዠም ጠበጠኔ ማለት የስጋ አምሮት ይዞታል ይላል። ድሮ ትንሽ እያለን አገር ቤት ለትንሽ ጊዜ ሄጄ ከብት በሚታረድበት ሰዓት እቺ ሸንበቆ አለች አይደል? ሁሉም ልጅ ሸንበቆውን ይዞ ነው እንደዚህ የሚሄደው። በዛ በሸንበቆ ውስጥ በሚታረድበት ከቆዳው ይሁን ከምኑ ቋ ያደርጉና ያንን ይበላሉ፣ ጥሬውን ይበላል። ይገርመኝ ነበር። እኔ የከተማ ልጅ ነኝ። እንዴት አድርገው ነው የሚበሉት አልኩ። አሁን አጋጣሚ እንግዲህ እዛው አካባቢ ደግሞ ሊደርስብኝ ነው። ስራ እንወጣለን። ምርኮኛ በሙሉ ያው ስራ በሚወጣበት ሰዓት በዛን ሰዓት ውስጥ ዘላኖች ያልፋሉ። በዛ እኛን እንቆምላቸውና እነሱ ያልፋሉ። በሚያልፉበት ሰዓት ከዚህ ከመሀላችን አንዱ ከኛ በፊት የተማረከ ነው። ላጥ ብሎ ይሮጥና ይሄድና ፍየሏን አንዷን ፍየል ይዛል። አሁን ታታ ተመለስ አታ ወዲህ ምናምን እያሉ ቢጮሁም አልሰማም አለና ገባ። በቃ ገባ፣ ፍየሏን ጣላት። ቀጥታ ብቻ ጉሮሯን እንደዚህ ይዞ ነው በጥርሱ ደሟን እንትን ያለ።
ምክንያቱም ስጋ ተጠምታችኋል።
ስጋ ተጠምቷል፣ በጣም ተጠምቷል። አተር አያገኝም፣ ባቄላ አያገኝም፣ ሽሮ አያገኝም፣ የማየኝ ሽሮ እና ስለዚህ በጣም አጃኢብ ሆነብኝ። እንዴ እንደዚህም አለ እንዴ አልኩኝ። ቆይቼ እኔ ወደ አምስተኛ ዓመት ወደ መዳረሻው ላይ በምደርስበት ሰዓት የስጋ አምሮት እውነትም እልሃለሁ ከብት ሳይ ምን ሳይ በቃ እኔንም እንደዛ ያ ረቢ ያ ኢላሂ ጌታ እንዴት ልታረገኝ ነው እያልኩ እና ስለዚህ ይሄ አያሰኝም የምንለው ነገር የለም። የሰውነታችን ምን ያህል እንግዲህ ምን ያህል እነዛን ነገሮች እንደሚፈልግ እንግዲህ እኔ ባለሁበት ቦታ አውቄዋለሁ። አላህ የሰጠን ኒዕማ ደግሞ አይደለም ከዚህ ጀምሮ አይደለም ከፀሐይ ብርሃን ጀምሮ ምን ያህል እንደለገሰን። በፀሐይ ብርሃን እንግዲህ የምናገኛቸው ብዙ ነገሮች አሉ። ከአትክልቱም ከምኑም ከምኑም እናገኛለን። ሰውነታችንም ደግሞ ቫይታሚን ዲ ያገኛል። እና ስለዚህ እነዚህ ሁሉ ለህይወታችን አስፈላጊ የሆኑ ናቸው። አላህ የሰጠን ትልቅ ኒዕማ ነው። አላህ ይሄንንም ኒዕማ እንዳያሳጣን ደግሞ ከቤተሰቦቻችን ጋር ያለን ሁኔታ ጠንቀቅ ማለት፣ ሁሉን ነገር ደግሞ መቀበል፣ ትልቅ ሰው እናት በሚሰጥበት ሰዓት ደግሞ የእናትን ነገር አለመናቅ፣ ባለ አቅም ሰው ባለው አቅም እኮ ሁሉ ነገር ማግኘት ይችላል።
እንደ ቤት እንደ ኑሮ
እንደ ቤት እንደ ኑሮ ሁሉ ነገር ታገኛለህ አለ እዛ ውስጥ። እና ለዛ ነው አሁን አንዳንድ ሰው ስጋ ያስጠላዋል። እስቲ በረሃ ውጣ ትንሽ ጊዜ ተቀመጥ፣ አይችለውም አይችለውም። እና ስለዚህ ይሄ ነው ወጉ። እንግዲህ
ቅድም ሲያወሩኝ ኔልሰን ማንዴላ ራሱ እንደኔ መከራ አልቀመሰም ብለዋል። ከምን አንጻር ይሆን?
አዎ ይሄን የምልህ ምን መሰለህ፣ አንዳንዴም ደግሞ እኔ እንጃ እንደው ትንሽ መሰልጠን ጥሩ ነው ልበል፣ ጥሩ ነው። እኛ ጋር ግን አንድ ሰው በጠላትነት ከፈረጀህ ፈረጀህ ነው በቃ ጠላት ነህ፣ ምንጊዜም ጠላቱ ነህ። እነሱ ደግሞ በትንሽ ጊዜ በቅኝ ግዛቱ ስለነበሩ እንግሊዞች ገዝተዋቸው ስለነበር ኤርትራ እና ስለዚህ ከኛ የተሻሉ ናቸው። እኛ ቂም እንይዝባቸዋለን፣ እነሱ ደግሞ እንደዚህ አይነት ቂም ነገር የላቸውም። ለምን ማንዴላን ያነሳሁበት ምክንያት ምንድን ነው? እነሱ ጋር ትንሽ ያውቃሉ፣ ሰብአዊነት ይረዳሉ፣ ምን ይረዳሉ። እርስ በርስም ደግሞ ጥሩ አይነት መተያየት ነው ያላቸው። እኛ ጋር ግን ምንም ነገር የለም፣ ምንም ነገር የለም። እንግዲህ አስብ።
እንግዲህ አሁን ማንዴላ በጣም በእስር ያሳለፉት እንግልት
አዎ ወደ 25 ዓመት ነው እንደዚህ ታስረዋል ታስረዋል። አዎ ግን ምንድነው እሳቸው በመላው ዓለም ስለሚያውቃቸው የሀገር ጉዳይ ስለሚያውቃቸው እንክብካቤያቸውም እንደዛ ነው፣ አያጡም፣ እንደኛ አይሆኑም። እኔ ግን አልኩ እኮ አፈር እስከ መብላት ደርሻለሁ፣ ሩሄን ለማቆየት ማለት ነው። እና ስለዚህ የእሳቸውና የኔ
አይገናኝም፣ ብዙ
አይገናኝም። ብዙ ወጣ ውረድ
ብዙ ወጣ ውረድ አይተዋል።
አዎ 6 ዓመት ቀላል አይደለች።
ማሻአላህ እንግዲህ የጦርነት ታሪኮት በጣም አስተማሪ ነው። በነገራችን ላይ ያው እንደ ሙስሊም ብዙ ጊዜ ይሄ የሀገር ፍቅር ስሜት፣ ለሀገር ዋጋ መክፈል፣ ለሀገር መዋደቅ ብዙ ጊዜ እንትናችን በዛ level ብዙ ሰው አይገምትም። ሙስሊም ለሀገሩ የከፈለውን መስዋዕትነት በተለያዩ ጦር ሜዳ እንትኖች ብዙ የከፈልነው ብዙ መስዋዕትነት አሉና በዚህ አጋጣሚ እርስዎንም እንደ አንድ ማሳያ አድርገን እዚህ በማቅረባችን በጣም ደስ ይለናል። አንድ ነገር ላነሳ ነው። ሞተዋል ተብሎ ነበር፣ ሞተው ተነስተዋል። እንደው ስለሱ ነገር እስኪ ያጫውቱኝ፣ በጣም በጣም መስማት ፈልጋለሁ። ስለሱ የተነሱበትን ሁኔታ።
አዎ እኔ አሁን ወደ
በነገራችን ላይ ከዛ በፊት ከውትድርና ውትድርና ላይ እንዳሉ ባለቤቶት በጽናት ይጠብቆት ነበር። ስለሱ የተወሰነ ነገር እንበል።
አዎ እንግዲህ ምንድን ነው የኔ አባትና ቅድም እንዳልኩት የኔ አባትና የእሱ አባት በጣም እንትን ናቸው። በቃ እንደ ወንድማማች ነው የሚታዩት። ልጅህ ለልጄ ተብሎ ነው እንግዲህ የተሰጣጣ ነው የሰጡን ማለት ነው። እና ስለዚህ ያው ብዙም በዛን ጊዜ ብዙም የመገናኘት ነገር የለም። በእርግጥ በዛች ቀን ያቺ የኒካህ ቀን ነው እኔና እሷ የተገናኘ ነው። ሳያትም በቃ ላለ የልጅነትም እንትን ስላላት መጀመሪያ በልጅነትም ስለማውቃት ድጋሚ አድጋ ደግሞ ሳገኛት በጣም በቃ ላለ ልቤ ሸፈተ። በቃ በጣም ሲበዛ ሸፈተ። አባቴ ቶሎ በል እባክህ አባቴ እላለሁ። አዎ በኋላ መጨረሻ ጊዜ እኔ ጠልፊያት ልሂድ አልኩኝ። ከአባቴ ጋር ያልተስማማ ነው በዛ ነው። እንዴ እቺ ልጅ የትልቅ ሰው ቤተሰብ ልጅ ናት፣ አባትየው የተከበሩ ናቸው። ስለዚህ አንተ እንዴት ብለህ ጠልፈህ ይዘህ ትሄዳለህ? የሀገራችን ባህልም ይከለክላል፣ ጥሩ አይደለም። እና ስለዚህ ሰርግ ይሁን። እኔ ደግሞ በፍጹም አልኩኝ። በቃ ሰርግ በቃ አፍራለሁ። በዛን ጊዜ ለምን ልጅ ነኝ፣ 19 20 ብሆን ነው ከዛ አልበልጥም። እና ስለዚህ እኔ በእንደዛ እሷ ደግሞ ትፈልጋለች፣ ሰርግ ትፈልጋለች። እኔ በቃ ሰርግ አልፈልግም ብዬ ከዛ በኋላ ያው ሰዓቴም ስለደረሰ የፍቃድ ሰዓቴንም 1973 ዓመተ ምህረት ነበር የተገናኘ ነው። በኋላ እሷን አጋጣሚ ሆነ የሆነ ቦታ እስቲ ልብስ ሊገዛላት ሲሄድ በዛው ለብቻው አገኘኋትና አባዬ እስቲ ትንሽ ጊዜ ላናግራት አልኩኝና ከዛ በኋላ ተፈቀደልኝ። እሷን ሳናግራት እኔ ከአባት ከእናቴ ውጪ ምንም ነገር እንትን አለ ይዤሽ ልሂድ፣ በዚሁ አብረን እንሂድ፣ ጎንደር ማን ነው ተሰኔ እንሄዳለን፣ ጎንደር ቤት ይሰጥሻል። እኔ ተሰኔ ብሆንም አንቺ ደግሞ ቤት ተሰጥቶሽ እዚህ እንትን በዛን ጊዜ ይሰጣል።
እዛ ውትድርና ሲሄዱ
አዎ። እና ስለዚህ እንሄድ አልኳት። እኔ በፍጹም አልሄድም። እሺ አንሄድም? አዎ በቃ ካልሄድሽ እንግዲህ 10 ዓመት ትጠብቂኛለሽ አልኳት። እጠብቅሃለሁ አለች።
ከዛ እስኪመለሱ ማለት ነው።
አዎ 10 ዓመት ትጠብቂኛለሽ፣ እጠብቅሃለሁ።
10 ዓመት ለምን አሏቸው? ምክንያቱም ጦርነቱ መቼ አብቃ በማይታወቅበት ሁኔታ
እኔ case የለኝም። ምንም case በ10 ዓመት ውስጥ የግድ ነው እንደምመጣ ነው በቃ ማስበው።
ልቦት ይነግሮታል።
በቃ ያ ነው በቃ ለምን እውነተኛ እንትን ስላለኝ የግድ ነው በቃ እንትን ብሎኛል። 10 ዓመት ትቆያለሽ ተይ አልኳት።
እርግጠኛ ሆነው ጠብቂኝ እመጣለሁ አሉ።
ቃል ነው እቆያለሁ አለችኝ። በቃ እሺ በቃ እንደዛ ከሆነ እኔ ልሂድ አልኳት። አዎ በቃ ሂድ አለችኝ። በሁለተኛ ቀን ተነስቼ ያው በአውሮፕላን ጎንደር ገባሁ። ከዛ በኋላ ወደ ነበርኩበት ቦታ ወደ ተሰኔ ተመለስኩኝ እና እንደዛ ነው ሁኔታው።
ስለዚህ አሁን በጣም ጥሩ።
ኪዳን በዛን ጊዜ ነበር ማለት ነው።
ያው ለተመልካቾቻችን የታሪኩን ፍሰት ለማስረዳት ያህል ነው። ባለቤቶት እርስዎ ወደ ውትድርና ሲሄዱ እንደሚጠብቁት ቃል ገብተው እርስዎም እርግጠኛ ሆነው ለቃሎ ታማኝ ሆነው ከ10 ዓመት በኋላ እመለሳለሁ ብለው ሄዱ። ከዛ ቅድም ያየነውን ብዙ እጅግ ውጣ ውረድና አሳልፈው መጡ። አንድ አሁን እዚህ ጋር እንዲያጋሩኝ የፈለግኩት ሞተው የተነሱበትን ታሪክ እስኪ አንዴ ይንገሩኝ።
አዎ እንግዲህ የእንትን የ military ቤቱ ማለትም ምድር ጦር አብደላ ነጋሽ ተሰውቷል ነው የተባለው።
ሞቷል ተባለ።
ሞቷል ተብሎ ለቤተሰቦቼ ተነግሯቸው ለቅሶ ተቀምጠዋል። ያው እነሱ በየቦታው ወንድሜም ሌሎችም እህቶቼም ምንም በየቦታቸው ለቅሶ ተቀምጠዋል። ከዛ በኋላ እንግዲህ እኔ ያለሁት የት ነኝ? እዛ ምርኮ ቦታ ነው ያለሁት አለሁ ማለት ነው። በአዱንያ ያለሁ አልሞትኩም። መንግስት ግን ያው ሙሉ ለሙሉ ብርጌዱ ስለተደመሰሰ ያው ሞቷል በሚል ነው እንትን የተባለ።
ሪፖርት የቀረበው።
አዎ። እና ከዛ በኋላ በቃ እሷ ግን በዛን ሰዓት እንደነገረችኝ ከመጣ በኋላ በፍጹም አይታየኝም ነበር አለች። በፍጹም የመሞትህ እንትን ፍጹም አይታየኝም፣ ተኝቼ እንኳን ራሱ አለሁ ትለኛለህ አለች።
ሞተዋል ተብለው ተነግሯቸውም አላመኑም።
ሌላ ባል ቢመጣም ምን ቢጠይቃትም የኔም ድሮ በልጅነት የምንተዋወቀው ጓደኞቼ ነበሩ፣ እነሱ ሁሉ ጠየቋት። የኔ ወንድሞችም ሳይቀር ሁሉ ጠይቀዋታል። እና ስለዚህ እምቢ አልኩ።
በቃ ይበቃችኋል፣ አግቡ።
አዎ አግቢ ተባለች። አዎ ሌላ አግቢ፣ ቤተሰብም አግቢ፣ በቃ እሱ ሞቷል እኮ ተብሏል ተባለች። በፍጹም አልሞትም፣ አልነገረኝም። ስለዚህ እኔ ጠብቀዋለሁ በቃ አለች። በቃ እና ቤት እናቴና እሷ ተስማሙ። በቃ ተስማሙ አለ። አዎ እኔም እኮ ይታየኛል ትላለች። እንደውም የሚመጣው ሰላት ላይ ቆሜ ነው የሚመጣው አለች አዎ አለች።
እናቶት
እንግዲህ አጋጣሚ ሁኔታ እንግዲህ አላህ ያው እንግዲህ እንደ ንያህ አይደለም ይሰጥህ፣ ከቀልብህ ያለ ንያ ከሆነ ላይ ይሰጥሃል።
ትክክል
አልሐምዱሊላህ ረቢል ዓለሚን። እኛንም ያው ለቀቁን ከጊዜ በኋላ 6 ዓመት ካቆዩን በኋላ ለቀቁን። የሞተ ሞተ መንገድ ላይ 45 ቀን ነው እንደዚህ አካባቢ ነው የተጓዝኩት። እንግዲህ የሞተው ሞተ ያለው አለ።
ወደዚህ ሲመጡ
አዎ ጎንደር ገባን። ጎንደርም አልለቀቁንም። እናንተ መሳሪያ አስረክባችሁም ብላችሁ ናቸው የገባችሁት ብለው ጎንደር አንድ እንትን ባህሩ ላይ አንድ እስር ቤት አለ፣ የጣሊያን እስር ቤት፣ እዛ አሰሩን ለትንሽ ቀን። ከዛ በኋላ ወደ ናዝሬት ወስደውን እዛ ደግሞ አሰሩን። ከዛ በኋላ ትምህርት ከተሰጠን በኋላ እስቲ እናንተ መናያችሁ አሁን ወደ ውጊያ እናሰማራችኋለን። ውጊያውን በድል ካጠናቀቃችሁ መንግስት ደሞዛችሁን ይከፍላችኋል ሙሉ ለሙሉ።
ከምርኮ በኋላ ማለት ነው።
እኛ ደግሞ በዛን ጊዜ ባንዲራችን ገና ሲሰቀል ራሱ እያነባን ነው። አሁንም አልተሆነም። ለምን በቃ ያሳለፍነው ጊዜ ሁለተኛ ለሀገራችን ያለን እጅግ በጣም እጅግ በጣም የላቀ ፍቅር እና ስለዚህ እሺ ችግር የለም አትክፈሉን፣ ብቻ ልብስ አልብሱ።
ልብስ አለበሱን። ከዛ በኋላ ቤተሰብም አላየንም፣ ምንም አላየንም። ተነስተን ወደ ሀረር አካባቢ እንዲህ ሽፍቶች ምናምን አሉ ተብለን እዛ አሰሳ አድርጎ አሉ። እዛ እያሰስን ያው እንግዲህ እኛ ደግሞ እናውቅበታለን። ለምን በረሃ የነበርን ነን። ይሄ military ጫማ አትስጡን አለ አንፈልግም አልን። በረባሶ አድርገን በቃ አንድ 15 ቀን ምናምን አካባቢ ተዋጋን። ሰንጋ አልቀረም፣ ምን አልቀረም። ማረክን የእነሱን እዛ ይዘን መጣን። እዛ እንትን ድሬዳዋ ያለ አንድ ክፍለ ጦር አለ። ክፍለ ጦር ነበረ። አሁን ረስቼዋለሁ ክፍለ ጦሩንም። እና እዛ ሄደን አስረከብን። ምን ይሁኑ በቃ እውነትም የሀገር ጀግኖች ናችሁ እናንተ፣ እውነትም ጀግኖች ናችሁ እናንተ። እና አሁን ታዲያ ምን እናድርግላችሁ? ደሞዛችን ስጡንና ቤተሰብ እኔ አንልም። አሁን መጥፎ ጊዜ ነው አንልም። እና ስለዚህ ከተማውን ትንሽ ወጥተን እንምጣ፣ ልብስ እንቀይር፣ ፓንታችንን እንቀይር፣ ካኒቴራ እንቀይር አልናቸው። ግን ትመጣላችሁ። እኛ እኮ እናንተን አይደለም የምንወደው እኮ ሀገራችንን፣ ባንዲራችንን የምንወደው።
ምናልባት የተመለሱበት እንግዲህ ሞተዋል ተብለው እድር ተበልቶ ሲመለሱ ያለውን ሁኔታ እንግዲህ በጣም አጓጊ ነገር ነው። ሞተዋል ተብለው እንግዲህ ያለውን ስሜት ምን እንደሚመስል እስኪ ከእረፍት በኋላ ያጋሩናል።
እሺ እሺ።
ውድና የተከበራችሁ የፕሮግራማችን ተከታታዮች ፕሮግራማችን እንደቀጠለ ነው። አጠር ያለ እረፍት ወስደን ተመልሰን እንመጣለን። ውድና የተከበራችሁ የፕሮግራማችን ተከታታዮች ነፃ ወግ ላይ ነው ያላችሁት። ዛሬ አንድ ትልቅ እንግዳ ጋብዘናል። የህይወት ተሞክሯቸውን ሊያጋሩን የሚችሉ ባለታሪክ ናቸው። ጋሽ አብደላ ከእረፍት በፊት ጦርነት ላይ ስላሳለፉት ሂደት፣ ከባለቤቶት ጋር ያለውን ሁኔታ፣ ሞተዋል ተብለው ያለውን ሁኔታ እያወራን ነበረ። ምናልባት እስኪ አሁን ሞተዋል ተብሎ እድር ተበልቶ ካለቀ በኋላ ሲመለሱ እስኪ ያለውን ሁኔታ ቢገልጹልኝ። የነበረው ስሜት እንዴት ነው? ቤተሰብ እንዴት ተቀበለው?
አዎ፣ ስመለስ እንግዲህ ሌላ ቦታ አላቅም፣ ግራ ገብቶኛል። በቃ አይደለ በዛን ጊዜ ያው ብዙም ፀጉሬ ባይመለጥም ይሄ ጀብጀብ የሚባል አለ አይደለ ቋጠሮ፣ አዎ እሱን አድርጌ ነው የመጣሁት። ግራ ገብቶኛል። ወደ ሾላ አካባቢ ነው የገባሁት። ሾላ አላህ ይርሐመው ወንድሜ ከድር ሻፊ እሱ ነበረ። በኋላ እሱም ግራ ገብቶታል፣ ፀጉሬ ተንጨባሮ ምናምን ሲያይ በቃ ከዛ በኋላ አንተ
ለመጀመሪያ ጊዜ ሲያያችሁ አልደነገጠም?
ሲያይ ደነገጠ። ያው መልካችንም ራሱ እንትን ስለሚል በዛ አውቋል። ያው በቃ አለ አይደለ የሞተ ሰው አብደላ የሞተ ሰው በቃ ከዛ በኋላ በቃ ተያይዘን ሄድን። የት እናቴ ያለችው ደግሞ ወደ ለሞቴል አካባቢ ነበር የነበረችው። ለካ ባለቤቴ አሁን ባለቤቴ የሆነችዋም እዛ ነበረች። አጋጣሚ ሆነ እናቴን እየካደመች ነበር አይዞት እያለች። አሁን በኋላ በቃ እሺ እኔ ቤት ምናምን አዘገጃጅቼ ልምጣ፣ አንተ ከዚህ ከትንሽ ልጅ ጋር ሂድና ውረድ አለኝ። እሺ አልኩኝ። በቃ ከዛ ልጅ ጋር ሄዶ ሲያደርሰኝ እናቴ መነጽ አይደለም አይኗ ታውሯል። በቃ ምንም ምታይ አይደለች። ያው እዛው ያሉ ልጆች ናቸው የሚነግሩኝ። አይናቸው እኮ አያይም ግን እየሰገዱ ነው ምናምን አሉ። እሺ አልኳቸው እና ቁጭ አልኩ። ቁጭ ስል ያቺ ባለቤት ያልኳት ትመጣለች። አጋጣሚ ትመጣና ደንግጣ ቆመች። እሷም ቆመች፣ እኔም ቆምኩ። በቃ ማነሽ አንቺ?
ክዋሉ ደንግጠው።
ሙርጋኖሽ አልኩ። አዎ አለች። ከዛ ያው ተሳሳምና ቁጭ አልኩኝ። ከዛ እናቴ የነበረች እንደገና እዛው እንዳለች እንደገና ሌላ ሰላት ጀመረች። ሰምታኛለች፣ በጆሮዋ ሰምታለች።
የሽኩር ሰላት ማለት ነው።
አላየችኝ። የሽኩር ሰላት ነው የምትሰግደው ለካ። ያው እኛ በዛን ጊዜ ኢትዮጵያ ትቅደም ስለሆነ ብዙም አናውቅም። ያው የዲኑ መሀባ ውስጣችን ውስጥ ቢኖርም ያው በወቅቱ እንግዲህ አለ አይደል የቤተሰቦች ከአሁን በፊት ያሉ ቤተሰቦቻችን እንዴት ነው እኛን የሚያሳድጉን የነበረው ተጽዕኖም ስለነበረ ብዙም ስለ ዲን ያለን እንትን አልነበረም።
ትክክል።
ግን ውስጣችን አለ። ለምን ቤተሰቦቻችን ሲሰግዱ ሲሉ ስለምናይ የግድ ውስጣችን አለ እና ከዛ በኋላ እናቴም ጨረሰች ሰላቱን፣ አሰላምታ ስጨርስ ሂድና ሰላም በላቸዋለች። ሄጄ ሰላም፣ እኔ እኮ አሁን አይደለም እኮ ቅድም ነው የሸተትከኝ
ታውቋቸዋል።
አዎ ያው ዳብሳ ነው፣ በመዳበስ ነው።
ከዛ በኋላ በቃ እኔም ደግሞ በቃ እምባ አነቀኝ፣ አለቀስኩ። እንዴት አይነ ስውር ሆነች፣ ወገቧ ጉበጠ። በቃ ያን ሳይ ጊዜ አለ አይደል፣ ያው እናትህ ናት፣ ልዩ እንትን ታሳያለህ በቃ። ከዛ በኋላ እንግዲህ የአላህ ነገር ያው እሷን መኖሯ ልጅቷን መኖሯ ደስ አለኝ። መጀመሪያ ጥያቄ እንደውም ለጋሼ የጠየቅኩት እሱን ነው የጠየቅኩት። በቃ አለች ወይ ነው ያልኩት በቃ። እና አዎ አለች ብሎኛል። እንደውም እዛ አለች ከማማ ጋር እና ስለዚህ አለች ምናምን አለኝ። አልሐምዱሊላህ።
ጎረቤት ምናምን ምን አለ? እድር የበላው
እድር የበላ ሁሉ ያው እንግዲህ ያው መንጫጫቱ የት ይቀራል ብለህ ነው። በዛን ጊዜ 300 ብር 400 ብር ቀላል ብር አይደለም። ያው እናቴም በልታለች።
ተመለሰላቸው?
መለስኩ እንጂ የቻልኩትን የወንድሜንም መለስኩ። በዛ ጊዜ እሱም እስከዚህም ልጆቹም አልደረሱም ነበረ። የሁሉንም ያው እንግዲህ ስራ ደግሞ ጎበዝ ነኝ በዛ ሰዓት ኮልፌ ድሮ የምሰራ ነበረ። ስለዚህ ወዲያው በቃ ወደ ስራ ነው የተሰማራሁት። ከተሰማራ በኋላ ትንሽ ገንዘብ ጥሬ ከያዝኩ በኋላ እቺ ልጅ ነው ያልኳት።
በነገራችን ላይ እነሱ መልሶ አሉ እንደው በደስታ አፉ ማለት ሲገባቸው አላሉ።
የለም የለም እኛ አሁን እኮ ነው ዛሬ ነው እኮ የሙስሊም እድር ምናምን የሚባለው። በዛን ጊዜ ግን ከማንም ጋር ነው ያው ከዚህ ከጎረቤት ከምናምን ከምናምን ጋር ስለሆን የግድ ነው።
መተጋገዝ ነው።
እነዛ ደግሞ አይተውሁም፣ የግድ ነው። ለምን ነገ የሰውዬም ነገ ቢሞት አምጡ ሊሉ ነው ብለው ነው የሚሉት። ስለዚህ የድሮም ደንብ ስለሆነ የግድ ነው ትከፍላለህ። በዛን ጊዜ ብር አለም እናቴ እንኳን 300 ብር ነው የተቀበለችው። እሱም ብዙ ስራ ነው የሰራችበት በወቅቱ ገንዘቡ ዋጋ ስለነበረው ማለት ነው።
እንግዲህ እድሮትን ቀድመው የበሉት የመጀመሪያው ሰው ይሆናሉ። እንግዲህ
እናቴን ነው የከፈልኩት። ከዛ በኋላ ሰርቼ ነው የወንድሜን የሌሎችንም ምናምን የከፈልኩት እና አልሐምዱሊላህ ያው ለዚያ በቃ። ያው እንደነገርኩ ኮልፌ ሄድኩኝ። ኮልፌ ትንሽ ትንሽ ስራ መስራት ጀመርኩ። አልቆየሁም። በቃ እናቴን በፍጹም ይሄ ሞራ ነው መገፈፍ አለባት። በቃ ወዲያ ወዲህ ስሰራ ምን ስል አልሐምዱሊላህ አላህም አገዘኝ። ምኒልክ የማውቀው ሰው አገኘሁኝ። እሱም ባክህ እናቴ ተመላልሳ ተመላልሳ እዚህ ነበረች እና ቀጠሮ ቀጠሮ እያሏት ነው የቀጠሮ ወረቀት አለ፣ እንደው ባክህ እናቴን እኔ ከጦር ሜዳ ነው የመጣሁት ሞቷል ተብዬ ነው የመጣሁት እንደው እና ስለዚህ እባካቸው አግዙኝ አልኩኝና ዶክተሮቹን እዛ ስጠይቅ ምንም ችግር የለውም ነገ ይዛቸው ነው። አዎ እንግዲህ ዶክተሮቹ ያው እንግዲህ እስቲ ወደዛ ወደ ካሳንቺስ አካባቢ ውጣና እዛ አንድ ፈረንጅ አለች እና እሷ ጋር ሂድና ትንሽ ቅናሽ ታገኛለህ አሉኝ። እሺ አልኩ። ሲሄድም ቀናኝ። ያው በ90 ብር ተነጋገር። እሷም ያው መነጽር በዛን ጊዜ ያው እንትን የለም እያየህ እየለካህ እየለካህ ነው። እኔን እያየች እየለካች ነው የምታደርገው። ስታደርግ አሁን ትንሽ ትንሽ እየታየኸኝ ነው ትላለች። አሁን ቀጠለችና ከዛ በኋላ የዋና የራሷን ስታገኝ በቃ ቦግ ብሎ ታያት። ሲታያት እኔ ልመለጥ ለካ ጭንቅላት ተመልጧል አለችኝ።
አላየሁትም ነበር።
አላየችውም።
በመዳበስ ነው።
ያም ደስታ ለቅሶ ምን ሆነልን እንግዲህ አልሐምዱሊላህ። ያው እንግዲህ እስከ አጅሯ እስከሚደርስ ድረስ እንግዲህ እንደዛው ታይ ነበር። በቃ መቻሏ ራሱ በቃ አላህን ምን ያህል እኔ እንጃ እኔ በቃ መግለጽ ነው ያቃተኝ በጣም ሲበዛ።
ማየት መቻላቸው ራሱ
እናቴ ያን ያህል ተቸግራ አሳድጋኝ አስተምራኝ፣ እኔም ትምህርት ጎበዝ ነበርኩ። የምማረውም ያው አስተማሪዎቹ ምናምን እያገዙኝ ነበር መማር የነበረው። ለምን አባቴ ትንሽ ሸፈት ያለ ነበር፣ ይሸፍት ነበር ብዙ ሚስቶች ስለነበሩት እና ስለዚህ እኔ ከእናቴ ጋር ነበር አድልቼ የምኖር የነበረው እና አልሐምዱሊላህ የእሷ ማየት ደግሞ ለእኔ ትልቅ ጸጋ፣ ትልቅ ነገር ነው የሆነልኝ።
ስሜቱ ከባድ ይመስለኛል። ሞተዋል ተብለው
አሁን እያየሽ ነው፣ በደንብ እያየሽ ትራመጃለሽ። አዎ አንተ አዲስ አበባ ቆንጆ ሆናለች፣ በጣም ጥሩ ሆናለች ትለኛለች። እና ስለዚህ አልሐምዱሊላህ እሷንም አላህ በጀነተል ፊርዶስ ያኑራት። እንግዲህ እኛም ወደ ሀቅ መንገዱ ያስጉዘን፣ ወደ ጥሩ ነገር ያስጉዘን።
አሚን አሚን።
እንግዲህ አልሐምዱሊላህ እንግዲህ ለዛ ቀርበናል። እሺ።
ማሻአላህ። እንግዲህ ስሜቱ ከባድ ነው፣ ትልቅ ስሜት ይመስለኛል። ምክንያቱም እንደ ዳግም መወለድ ነው ማየው። ሞተዋል ተብለው even ከተመለሱ በኋላ ማየት አለመቻል ራሱ እንግዲህ አላህ አግዞት አይናቸው ታክሞ ዳግም ይሄ ራሱ ትልቅ ኒማ ነው።
በጣም
ጋሽዬ እንደው አንድ ጥያቄ ልጠይቆት።
እሺ።
ይሄ ሁላ ብዙ መከራ እንዳሳለፉ ነግረውኛል። በአሁን ጊዜ እኔ አላቅም እንደዚህ አይነት ዋጋ እንደዚህ አይነት የሚከፍል እንትን በጣም ውስን ሰው ነው ብዬ አስባለሁና በዚህ ሁሉ መከራ ውስጥ የጽናቶት ሚስጥር ምን ነበር?
አዎ እንግዲህ የጽናቱ ሚስጥር ምን አለ መሰለህ፣ ያው አሁን ዛሬ በእስልምናችንም አለ። ያው እንግዲህ ፈኢነማ ሊዩስሪ ዩስራ፣ ነገ ቀጣዩ ዓለም ደግሞ የተሻለ ነገር እንደሚሆን ነው የሚነግረን አላህ። Military ቤትም ደግሞ ምን አለ ብትል ተስፋ አትቁረጥ ነው የሚልህ። ሁለት እግሮች ተቆርጠው እጅም ከተደገመ ተስፋ አትቁረጥ ነው የሚልህ። ለምን ምንም ቢሆን በአዛዥነት ታገለግላለህ። ስለዚህ ሁለተኛ የእናት ሀገር ፍቅር፣ ሶስተኛ ሁለተኛው ደግሞ ያው የእናት አልኩህ ቅድም ነገር ያለው የእናቴ ፍቅር፣ የልጅቷ ፍቅር። ለምን ይህን ያህል ጊዜ ቆይታኝ አገኛታለሁ የሚል ተስፋ ነበረኝ እና ስለዚህ አልሐምዱሊላህ እንደተባለውም አገኘኋት። እና ስለዚህ በዛን ጊዜ ያለን የሀገር ፍቅር ስሜት በጣም ከፍተኛ ስለነበረ እንደዚህ እንዳሁን አይደለም። አሁን እናደዳለን በብዙ ልጆች እስቲ እንዴት ነው ስለ ሀገራችሁ ምን ታስባላችሁ? ዛሬ ምን አለማችሁ? ምን ተናገራችሁ? ስለ ሀገራችሁ ምን የተወያያችሁት ነገር አለ? ይህንን ነው ምለው እና ስለዚህ
የባንዲራ ፍቅር፣
በተለይ የባንዲራ ፍቅር አዎ በቃ ምንም እኔ ለመጀመሪያ ጊዜ ብቻ እዛች ናዝሬት ስገባ የኢትዮጵያን ባንዲራ አይቶ ያላለቀሰ ሰው የለም፣ ያላለቀሰ የለም ከኔ ጋር ያሉት ማለት ነው።
የመለዮ ትልቅ ነበር።
መኪና ላይ ነው አፍነው ነው ያስገቡን። ግን ባንዲራውን አይተን ምን ያህል ደስታ እንደተሰማን እና የዛሬ ልጅ ደግሞ በእንደዚህ አይነት ነገር ውስጥ የለም። ትልቁ ነገር ሀገር ሰላም የምትሆነው ሁሉ ነገር ሰላም የሚሆነው የሀገር ፍቅር ስሜት ሲኖርህ ነው። የሀገር ፍቅር ስሜት ሲኖርህ ጎረቤትህንም ሌላውንም ሌላውንም ዛሬ በጎሳ በምናምን የምንለያየው ሰዎች ይህ ከጊዜ በኋላ የመጣ ነገር ነው። ከጊዜ በኋላ የመጣ ነገር ነው። በእኛ ጊዜ እንደዚህ የሚባል ነገር የለም። ያው ትንሽ ትንሽ ያው በኃይለ ሥላሴ ሰዓት ትንሽ ትንሽ የተጣለልን ነገር አለ፣ የመበሻሸቅ ሁኔታ ካልሆነ በስተቀር እንጂ አምረህ እንደዚህ ገሌ አማራ ነው፣ ይሄ ዶርዜ ነው፣ ይሄ ጉራጌ ነው የሚባል የለም። እና ስለዚህ የሀገር ፍቅር ስሜት ነበረው ሁሉም በቃ ኢትዮጵያ አንድ ናት፣ በቃ ይችን ነበረ የምናየው የነበረው። እና ስለዚህ ያንን ጊዜም ደግሞ እኛ የምንዋጋ የነበረው ለሌላ ለአረብ አሳልፈው ሊሰጧት ነው ኤርትራን ተብለን ነው። ያው ከጊዜ በኋላ በእንደዚህ አይነት ሁኔታ ቢታይም ቢሆን እና ያ ነው ሚስጥሩ፣ ትልቁ ሚስጥር ይሄ ጽናት ጥንካሬ ይኖራል።
የጽናቶት የጥንካሬዎት
Military ቤት ደግሞ ትልቁ የሚያስተምርህ ነገር ደግሞ ይሄ ነው።
ዲኑ መጀመሪያ ያስተማረን አለ፣ ከመከራ ከችግር በኋላ ተስፋ አለ የሚለው አለ። ሁለተኛ ደግሞ እንዳሉት military ው ሳይንሱ በራሱ ሁለት እጅ ሁለት እግር ተቆርጦ ተስፋ አትቁረጥ የሚል አለ። ሌላው ደግሞ እንዳሉት ለቤተሰቡ ለትዳሩ ያሉት ፍቅርና ዋጋ በዚህ ሁላ መከራ ውስጥ እንዲጸኑ።
እሱም ነው ልክ ነው። አዎ ፍቅርም ሊያጸናህ ይችላል። ፍቅር፣ የሀገር ፍቅር፣ የእናት ፍቅር፣ የባለቤቴ ፍቅር፣ እነዚህ ሁሉ ተደምረው እንግዲህ ለእኔ ጥንካሬ ስለዚህ ይሆናል።
ይህን መከራ
በቃ የቂን ይልክ አሁን እንደምንለው ማለት ነው። ስለዚህ እንደምገናኘው ደግሞ ነበረኝ በትክክል እንትን ነበር ይታየኝ ነበር እና ስለዚህ እውነተኛ ነዋ፣ ውሸት የለም ነበር በዛን ጊዜ ውሸት የለም፣ ምንም ነገር የለም። አልሐምዱሊላህ ዛሬ ለእናቶቻችን የምናሳያቸው እውነት ነው። አዎ የት ነበር የዋልከው? እዚህ ቦታ። የት ነበር የዋልከው? እዚህ ቦታ። የማይሆን ቦታ ነው የሚውለው የዛሬ ወጣት እና ስለዚህ ለእናት ለአባት በምንም መልኩ ውሸት መናገር ጥሩ አይደለም። ለአፊያውም ጥሩ አይሆንም፣ ለኑሮውም ጥሩ አይሆንም፣ ለትዳሩም ጥሩ አይሆንም። ስለዚህ ምን ጊዜም ቢሆን እማዬ ጉያዋ ስትገብተህ መንገር ያለህን ነገር እስቲ ዱዓ አድርጊልኝ ብላ ፀጉርህን አሻሽታ ከወጣች እኔ ትንሽ የሆነ ሰው አይቼ አላቅም። ወላሂ ትልቅ ነው የሚሆነው በጣም። እና አሁንም ቢሆን ወጣቶች ከዚህ ትምህርት ወስዳችሁ እንግዲህ ያው እናት አባታችሁን ሀያ ሊኖራችሁ ይገባል። መጠየቅ አለኝ ብሎ አለመኩራት፣ ባለ ነገር ደግሞ እናት አባት ሲሰጣቸው ደስ ይላቸዋል። ስለዚህ ባለ ነገር መስጠት እና ይሄ ለአሄራም ለአዱንያችንም ጥሩ ስለሆነ ይችን ነገር ተግብሯት እላለሁ።
መርሀባ። እንግዲህ እስኪ ስለ ባለቤቱ ትንሽ ያውሩኝ። እንግዲህ የዚህ ሁላ ትልቁ በጽናት አስራ ምናምን ዓመት እርስዎን ጠብቀው even ሞተዋል ተብለውም በጽናት ጠብቀዋል እና ስለ ባለቤቶት እስኪ ትንሽ ያውሩኝ። በተለይ ምንድን ነው የባለቤቶት ጠንካራ ጎን ለሌሎቹም ማስተማሪያ እንዲሆን?
አዎ ምን አለ መሰለህ በእኛ ጊዜ አዎ በእኛ ጊዜ ያው እንግዲህ ወደድኩሽ ወደድኩ ብሎ መጋባት የሚቻል አይቻልም ነበር።
ይነግሩኝ።
በዛን ጊዜ ቤተሰብ ነው የሚያጭልህ። ቤተሰብ ደግሞ ሙሉ የዛም ቤተሰብ እናት ጥሩ ካልሆነች አባት ጥሩ ካልሆነ ልጅም ጥሩ አይሆንም። ስለዚህ የሚል መመሪያ አለ በዛን ጊዜ ማለት ነው። ስለዚህ ሽማግሌዎች የሚያስቡት ይሄንን። ስለዚህ እቺ ልጅ ደግሞ ያው በልጅነትም አብረን ተጫውተናል።
ትንንሽ ሆነን ማለት ነው፣ እንደ ልጆች ማለት ነው። እና ያም አለኝ። ሁለተኛ ነገር ደግሞ የቤተሰቦቻችንን ፍቅር ለማጠናከር እኔና እሷ በምንም በቃ እንትን ልንል አልቻልንም ማለት ነው። አልቻልንም። ምንም ነገር ሊበግረን አልቻለም። ታማ እንኳን አንዲት ቀን እንኳን እኔ እሷን እንደዚህ ወደኋላ ወደዚህ ያልኩበት ጊዜ የለም። እሷም እንደዛ ሆናት። በእርግጥ በዛ በመሃል ደግሞ እኔም ታምሜ ነበር እና ያ የታመምኩ ህመም ደግሞ በጣም ከፍተኛ ነበር። ያው የወለድነውም አንድ ልጅ ነው እና ያ ሁሉ ታምሜ ያው እሷንም በሚችለው አቅም ያህል ስላስታመምኳት አልሐምዱሊላህ እሷም እንግዲህ ከዛ እንድድል ተስፋ እንዳልቆርጥ በብዙ መልኩ በቃ ትረዳኝ ነበር፣ ታግዘኝ ነበር። እጄ አይሰራም፣ እግሬ አይሰራም። ለምን የበፊት የጥይት ምናምን ስለነበረ ነርቭም ሆኖብኝ ከዛ መጨረሻ ላይ ወደ GBS ቀየረብኝ። GBS means 80 90% ምናምን እንደዚህ ይገላል። መጥፎ በሽታ ነው። የሚመጣውም እንግዲህ በተበከለ ምግብ እና እንደገና vaccination ነው። እኔ ደግሞ በ vaccination ነው የያዘኝ እና ስለዚህ ያም ታመምኩ። ተስፋ ሳትቆርጥ ምን ሳትል እጄ አይሰራም፣ እግሬ አይሰራም፣ ሰውነቴ በሙሉ ከአንገቴ ውጭ ሌላ ቦታ የሚሰራ ነገር የለም። ይሄ ጡንቻ የሚባል ነገር የለም፣ ፈርሷል በሙሉ የለም፣ ቆዳ ነው የተንጠለጠለው። አይዞህ ትድናለህ፣ አብሽር ብላኝ እንግዲህ ሆስፒታል ገብቼ GBS የታመመ ምናልባት ሐኪሞች ያውቁታል። በዚህ የታመመ ሰው ኦክሲጅን ሳይወስድ አይቀርም። እኔ ግን አልወሰድኩም። ለምንድን ነው የማይወስዱታል? በቃ ቤተሰብን ሁሉ ጠየቀኝ። እንዴ እየተነፈስኩ እኮ ነው፣ ጥሩ እየተነፈስኩ ነው። ስለዚህ እየተነፈስኩ ለምንድን ነው ኦክሲጅን የምወስደው? አላህ የሰጠኝ እኔም አለኝ። ስለዚህ እሱን እየማኩኝ ለምንድን ነው ሌላ ውሰድ የምትሉኝ? ስለዚህ አልወስድም። በቃ ነገ ዛሬ ይሞታል እያሉ ሲጠበቅ ከ10 ቀን በኋላ በቃ እንግዲህ አቶ አብደላ ድነዋል በቃ አሉኝ። ወደ አቤት ሆስፒታል በጣም ደስ የሚላል። በዚህ እንትን ላመሰግናቸው ይፈቀድልኝ እና ጥሩ ሆስፒታል ነው በጣም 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 በጣም። እና ስለዚህ ተንከባክበው እነሱም እንግዲህ ያው ለዚህ በቅቻለሁ አልሐምዱሊላህ።
ስለዚህ
የባለቤቴ አስተዋጽኦ በዛ ላይ በጣም ከፍተኛ ነበረ።
ለሌሎችም ማስተማሪያ እንዲሆን እንደው ንቅስ አድርገን እንደዚህ አንድ ሁለት ሶስቱን ለማውጣት ያህል፣ ምክንያቱም እርሶን ስንጋብዝ ከእርሶ ህይወት ብዙ ነገር እኛ እንማራለን ብለን ነውና፣ ስለዚህ የባለቤቱ ጥንካሬ ትዕግስታቸው ነው ማለት እንችላለን።
አዎ ትዕግስት ነው።
ሌላስ?
ሰብር አላት።
ሰብር፣ ትዕግስት፣
በጣም ሰብር አላት። በጣም የዋህ ናት። ከራሷ ውጪ ለሌላው ማገልገልን ነው የምትፈልገው። ይሄ መቼስ ጎረቤት የሚመሰክረው ነገር ነው። የተጣሉ ሰዎች ካሉ ለምንድን ነው የምትጣሉት? ምንድን ነው የሚያጣላችሁ? ሁሉ ነገር እኮ እናንተ ከተስማማችሁ እኮ መሆን ይችላል። እና ስለዚህ እኔንም አሁን በአቅሜ ያህል ለምናኛለች። እኔ አቅሜ አይችልም። ስለዚህ አግባ፣ ልጄን ብቻውን አታድርገው፣ አግባ፣ እኔ ምንም ችግር የለውም፣ ይሄን ልጄን አሳድጋለሁ። ስለዚህ አንተ ደግሞ ትዳር ያዝ። በቃ ካልተሳካ በእንደዚህ አይነት ሁኔታ ነገ ይሄ ልጅ አንድ ሆኖ ተፈጥሮ በኋላ ነገ እንዳያማረርብን፣ ስለዚህ ግድ የለህም። እኔ ደግሞ ከአንቺ በላይ የምትንከባከበኝ ምን የምትለኝ እናቴ ነበረች፣ አልፋለች። ስለዚህ አሁን እናቴ አንቺ ነሽ። ስለዚህ አገባሁም አላገባሁም ሐስቢነላሁ ወኒዕመል ወኪል። ስለዚህ እኔ ልጅ ወልዶም ቢሆን የማያምርለታል፣ ወልዶ ብዙ ወልዶም ቢሆን የማይሳካለታል። ስለዚህ አላህ በዚህ ልጅ እንዲያሳካልኝ ዱዓ አድርጊበት እንጂ እኔ አላገባም ካሁን ወዲያ በቃ።
በጣም ከሳቸው ትልቅ ነገር እንማራለን ብዬ አስባለሁ። በጣም ምክንያቱም 10 ዓመት ጠብቀው ሞተዋል ተብለው ከዛ ታግሰው እንደዛም ሆነው ያው ልጅ ወልዳቸዋል፣ እንዲያገቡ ይፈልጉ ነበር።
በጣም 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 በጣም
ይሄ በጣም ትልቅ ትልቅ የስነ ምግባር ማሳያ ነው።
አዎ። እና ቤተሰቦቻቸውን በእርግጥ አባትየውም አላህ ይርሐማቸው በጣም በዲሲፕሊንም አለ ዲንም አለ ብዙ ነገር ስለነበረ እና ስለዚህ በቃ ልጆቻቸው አንድ ቀን ከባላቸው እንኳን አፈንግጠው ከሄዱ ተመለሽ ቶሎ ወደ ባልሽ ሂጂ ሂጂ፣ ችግር ካለ እዛ ሆነሽ ጥሪ፣ እንዲህ ነው የሚባለው። እዛ የነሱ እንትን እንደዛ ነው አቋማቸው። አባትየው ማለት ነው አላህ ይርሐማቸው አልፈዋል። እና ስለዚህ እሷን ብትሆን በቃ አይደል ቤት ውስጥ የተማረችው ደግነትን ነው፣ ጥሩነትን ነው። ሁሉም ናቸው እዚህ ጋር ገሌ ገሌ አይደለም። እህቶቿ ቢሆኑ ወንድሞቿ ቢሆኑ እቤታቸው የእንግዳ ቤት እቤታቸው ሰው የማይሰለቹ ሁልጊዜ በቃ ሰው ቢኖርላቸው ነው እንጂ ያለ ሰው መኖር አይችሉም።
ስለዚህ አዎ፣ ስለዚህ የቤተሰቡ ሁኔታ ነው። ቤተሰቦቻቸው በጣም የተለዩ ነበሩ። አባቴም ደግሞ አዋቂ ነበሩ። ስለዚህ ከዚች ልጅ ውጭ ብታገባ አንተ አይሳካልህ። ስለዚህ እንደምንም ብለህ እሷን እንትን ለማለት ያው በዛን ጊዜ ነበሩ። እኔ ስመጣ ያው እንትን ካለህ እኔ አሁን አቅም የለኝም፣ እግሬም እጄም ሽባ ሆነዋል። እና ስለዚህ አንተ አባብለህ እናትህ ጋር ውሰዳትና በዛው ጥለፋት ነው ያለኝ።
በጣም ይገርማል። እንግዲህ
አባብዬም ሄጄ ከዛ በኋላ እኔ ትሄድብኛለች ብዬም ብሰጋም ቢሆን እሷ ወይ ፍንክች ቤተሰቦቿ ሲመጡ ሂዱልኝ አለች። በቃ ሂዱልኝ በቃ ይሄ አላህ የወሰነው ነው። እኔ ላገባው አልነበረም። ለምን ያችን ቃሌን ለመፈጸም ነበረ ያልኩት፣ እሱ ፈለገ። ስለዚህ ስለፈለገ አላህ እንግዲህ ርስቃችሁ አንድ ላይ ይሁን ብሎናል። ስለዚህ ማንም እንዲመጣ አልፈልግም አለች። ተመለሰ። ከዛ በኋላ እንግዲህ ያው ሁሉ ነገር ተሳካ ማለት ነው። ወደ ኋላ ወደ ኋላ እየመጣሁ እንትና
ማሻአላህ። እንግዲህ ከዚሁ አንድ ደግሞ እንደው ጥሩ ነገር እንይዛለን ብዬ ያሰብኩት ምንድነው፣ በጣም ስኬታማ ከሆኑ ትዳሮች ጀርባ የባለቤቶት ትልቅ የስነ ምግባርና ትልቅ የከፈሉት መስዋዕትነት እንዳለ ሆኖ ቤተሰቦች በእርሶም side በእነሱም በኩል ትልቅ አስተዋጽኦ እንደሚያደርጉ ምናልባት የዚህ ፕሮግራም ተከታታዮች ከዚህ ብዙ ነገር እንማራለን ብዬ አስባለሁ።
ትክክል።
ቤተሰቦች በጣም ትልቅ ትዳር እንዲጸና፣ ትዳር እንዳይፈርስ ትልቅ አስተዋጽኦ ያደርጋሉና እንግዲህ በዚህ ሁላችንም እንማርበታለን ብዬ አስባለሁ። ጋሽዬ እስኪ የአሁን ዘመን ትዳሮችን ልንገመግም ነው። እንግዲህ ይሄ ከእርሶ ተሞክሮ ብዙ ነገር እንማራለን ብለናል። የአሁን ዘመን ትዳሮችን እንዴት ያዩዋቸዋል? እንዴት ይታቿቸዋል?
አዎ፣ ምን አለ መሰለህ፣ ትዳር ማለት አንድ ተቋም ነው። ስለዚህ ይህን ተቋም ደግሞ ለማጠናከር ምንድን ነው ያስፈልጋል? በመጀመሪያ ደረጃ ይሄ መተዋወቅ ምናምን ምናምን የሚባለው ነገር አይደለም። ትልቁ ነገር በአሁን ሰዓት የሚያስፈልገው ሁለቱ ተያይተው ከተዋደዱ ዱዓ ነው የሚያስፈልጋቸው። ዱዓ ነው የሚያስፈልጋቸው። እና በዱዓ ከገቡ፣ ከዛ በተረፈ ደግሞ ቤተሰብን ሳያስቀይሙ፣ በወንድም ይሁን በሴቷ ወገን ሳያስቀይሙ ይሄንን ነገር በእንዴት ብናረገው ነው የሚሻለው? እሱ አቅም አለው ወይንስ እኔ አቅም አለኝ? ስለዚህ በእንዴት አይነት ሁኔታ ነው ልንጋባ የምንችለው ወይንም ደግሞ ትዳራችንን ልንመሰረት የምንችለው እና እንዴት ነው የሚለውን ሁኔታ ከቤተሰብ ጋር ተመካክረው ከዛ በኋላ ትዳራቸውን መያዝ ያስፈልጋል። ከዛስ ምን ያስፈልጋል? ወንዱ ይወጣል። ወንዱ ከወጣ በኋላ ምን እንደሚሰራም አይታወቅም። ገንዘቡን ለእሷ አይናገርም። ወይንም ደግሞ ነጋዴ ከሆነም ምን ያህል ካፒታል እንዳለው ለእሷ አይነግርም። በዚህ የተነሳ እንትን ይላል። እሷም ደግሞ ወይ ስራ ሊኖራት ይችላል። ስራም ኖራ ደግሞ ያላትን ነገር አትናገርም። ግልጽ ውይይት የለም፣ መወያየት የለም። ትልቁ ነገር እኮ መወያየት ነው። ሁለቱም ከተግባቡ ተጋቡ እኮ ዛሬ ተጋብተዋል። በቃ ሰውነት የኔ ሰውነት የእሷ ነው፣ የአንተ የእሷ ነው። ስለዚህ በዛም መሀል በረካ ምንም ነገር ሊመጣ የሚችለው ደግሞ ግልጽ ስትሆን።
አሁን እንደውም ብዙ ለሚስት ያልነገሯቸው ብዙ ጊዜ ባል ሲሞት ግልጽ ባለመሆን ምክንያት ብዙ ባለትዳሮች ማንም ሳይበላው የሚቀር ብዙ የባከኑ ነገሮች አሉ በግልጽነት ምክንያት።
ስለዚህ ይሄን መተዋወቅ ጥሩ ነው። ውሎውንም ደግሞ ቢነግራት ምናለ። አዎ፣ ሴቶቹም ደግሞ ቢሆኑ የት ነህ፣ በላህ አልበላህም የሚለው ቋንቋ ይሄ ከየት የመጣ ነው? ለምን ያ በአላህ አትመካም ማለት ነው። ስለዚህ ያ ረቢ ጌታዬ በሰላም እንዲመጣ አድርግልኝ፣ ኢላሂ ጌታዬ የልጆቼን አባት ሰላም አድርግልኝ፣ ከመልካሞች አውለው ከደጋጎች አውለው ብላ ዱዓ ነው ማድረግ ያለባት። በዚህን ሰዓት እንግዲህ አላህም ያስተካክልላታል ማለት ነው። ለምን ሌላ ውሸት ነገር ምናምን የለማ። ስለዚህ እሱም ተስተካክሎ ይመጣል። መቼስ ወንድ ነው አመፀኛ ቢሆንም ደግሞ ያ ወንድም ቢሆን ሰላትን ሰግደሃለሁ፣ የት መስጊድ ነው የሰገድከው? እንዴት ነው? በሰላት እንዳትዘናጋ፣ ልጆች ወልደናል፣ ቤታችን በረካ እናጣለን፣ ብዙ ነገር እናጣለን። እና ስለዚህ ይሄንን ብላ ደግሞ እሷም በግልጽ መናገር አለባት፣ ማክሮፍ ሳይሆን። ከውጭ ሲመጣ ሰላሙ አለይኩም ሲል ወአለይኩም ሰላም ያላለች ሚስት ሚስት አይደለች። ወአለይኩም ሰላም ወራህመቱላህ፣ ደህና ዋልክልኝ፣ እንዴት ዋልክልኝ ብላ ብትለው ምንድን ነው ምንም ጎልባት ነገር አለ? እሱ እንደዚህ ስለሆነ እንዲህ ስለሆነ ላኮፍ። ወንድን እኮ መሳብ የምትችለው ሴት ናት፣ ወንድ አይደለም፣ ሴት ናት። ሴት ጥሩ ከሆነ፣ ጥሩ ስነ ምግባር፣ ቢያጠፋም ቢሆን ቀስ ብላ በመመካከር የምታደርግ ሴት ከሆነች፣ የእኔ ባለቤት አሁን እንደዛ ነው። ከብዙ ነገር ነው የመለሰችኝ፣ ከብዙ ነገር። እና ስለዚህ ምን ልልህ ነው፣ ያው እኔ መቼስ ወታደር ነኝ። ወታደር ደግሞ ግድ የለውም፣ ማንኛውም ነገር ሲያደርግ ምን ሲል ከህፃናት ጋርም ልጫወት እችላለሁ። ተው Genius ሁን፣ አያስፈልግም። ከልጆች ጋር መጫወት ጥሩ አይደለም። ደግሞ ገንዘብህን miss አታድርግ። እንዲህ እንዲህ አይነት ነገር ነገ ይጠብቀናል። ልጃችን ገና ከኛ ብዙ ነገር ይፈልጋል። ተው አታባክን። እሺ በቃ ለምን ተፋቅረን ነው የተጋባ ነው። ቤተሰብ መርጦልኝ ቤተሰቧን አይቶ ነው የገባሁት። ስለዚህ አሁንም ቢሆን ወጣቶችም ቤተሰብም ማየት ትልቅ ነገር ነው። አዎ የልጅቷ አቋም የሚለካው በቤተሰቦቿ ነው። እና ስለዚህ ይሄንንም ተጨማሪ ብታደርጉት ጥሩ ነው። ከዛ በተረፈ ግን መመካከሩ እጅግ በጣም it is necessary።
ነፃነት በግልጽ።
በነፃነት በግልጽ መወሻሸት የሚባል ነገር ትዳርን ያበላሻል። ከዛ በኋላ ወንዱ ይረባል አይረባም። ከዛ በኋላ ቢወጣም እንኳን አይሳካለትም። ለእሷም ብትወጣ አይሳካላትም። ስለዚህ እንዲሳካና ጥሩ ኑሮ ለመኖር ከተፈለገ ግን ከዱዓ ጋር ጨምረንበት ቅን ቅን ነገር እየተነጋገርን ጥሩ ጥሩ ነገር እየተነጋገርን ከሆነ ግን ትዳሩ የተሳካ ይሆናል። ምንም እንትን የሚለው ነገር የለም፣ የሚያግደው ነገር አይኖርም ማለት ነው።
ይሄን ያህል መስዋዕትነት አሁን ጊዜ ያሉ ትዳሮች መክፈል የሚያቅታቸው ለምን ይመስላችኋል ጋሼ?
አዎ አሁን መክፈል የሚያቅታቸው መሰለ ዛሬ
አብዛኛው ትዳር በእንጭጭ የሚቀጭበትስ ምክንያት እንደው አያይዘው ይመልሱ።
እንግዲህ ምን አለ መሰለህ በእንጭጭ የሚቀጭ እኮ አሁን እንዳልኩ ግልጽነት መጉደል ነው። ግልጽነት የለም። ሁለተኛ ነገር ደግሞ ይሄ ሞባይል የሚሉት ዘመን አመጣሽ የዘመኑ ሁኔታ እሷም እዛ ጋር ስልኳን ይዛ ቁጭ ትላለች፣ እዚህ ጋም ልጁም አምጣ ይላል እና በዛ መሀል ንግግር አይኖርም። እዛ ወይ ደክሞት ይውላል፣ ይሄዳል፣ ይተኛል። በቃ خلاص ውይይት የለም። ገና እንደተገባ ስልኮቹን ሁሉ ቁጭ ማድረግ አስፈላጊ ነገር ነው። በቃ ቀን ስራ ላይ ውለናል፣ ማታ ደግሞ ቁጭ ብለን አብረን መጨዋወት ነው።
ትክክል።
ወላ ማንም ይኑር ማንም ይኑር። ስለዚህ ይሄ ነገር ስለሌለ በቀላሉ እሷም ትፈልገዋለች፣ ባሏን እንዲያናግራት እንዲያጫውታት ትፈልጋለች። ቤት ነው የዋለች፣ ልጆቹን እንትን ስትል ነው የዋለች፣ care ስታደርግ ነው የዋለችው። ስለዚህ care ማድረግም ከሱ በላይ የሚያደክም ነገር ነው እና ስለዚህ ያንን አለመረዳት ሰው ስለዚህ አማራጯ ምንድን ነው? ምን አለበት በቃ ብቻዬን ብኖር የሚል ሁኔታ ይመጣል። እሱም ደግሞ ምን አለበት እሷ ስመጣ ስመጣ የምትጨቀጭቀኝ ከሆነ ሞባይሌን አስቀምጥ እንዲህ የምትለኝ ከሆነ ምን ያደርጋል ብሎ ይመጣል። ይሄ ሁሉ አለመግባባት የሚመጣው ደግሞ እንግዲህ ወይ ከሱ ነው ወይ ከሷ ነው። ስለዚህ ይሄን ነገር እንዴት እንፍታው የሚለውን ነገር ቁጭ ብለው መነጋገር፣ ማንም ሁለትና ሶስተኛ ሰው ሳይገባ ሁለቱ ተወያይተው የሚፈቱት ጉዳይ ነው እና ይሄ ነው፣ ይሄ መኖር አለበት፣ ግድ ይላል።
እናንተ በትዳር ውስጥ የሚያጋጥማችሁን ችግር እንዴት ነው የምትፈቱት?
አዎ ነገርኩህ እኮ አሁን እኔና እሷ እኮ በቃ በሁሉ ነገር እንግባባለን። በእኔ መሀል ምንም አይነት ችግር፣ አዎ በእርግጥ ወንድ ነኝ ችግር የለም ማለት አይቻልም። እንግዲህ ያው ወታደር ስትሆን ደግሞ ኬረዳሽ ነው የምትሆነው። ምንም ብዙ እንትን አትልም። ግን ዛሬ ገርታኝ ለዚህ ያበቃችኝ እሷ ናት። የእሷ ማወቅ ነው። የእሷ ከዛ ከቤተሰብ ውስጥ መፍለቅ ዲሲፕሊን ካለው ቤተሰቦች ስለወጣች እኔንም በዲሲፕሊን እንድታነጽ አድርጋኛለች። እና ስለዚህ በብዙ መልኩ መልሳኛለች ነው የምለው። አልሐምዱሊላህ ረቢል ዓለሚን አላህ በረካ ያርጋት። በሁሉ ነገር ብዙ ነገር ነው እኔ ከእሷ ያገኘሁት፣ ብዙ ነገር፣ ብዙ ትምህርት የተማርኩት እኔ አይደለሁም ጓደኞቿ ራሱ ከቤት ሲጣሉ ባለ እንዴት ትጣላላችሁ? ምንድን ነው የሚያጣላችሁ? ሰይጣን እንዳይገባ ራሳችሁ መከልከል አለባችሁ እንጂ እንዴት ለሰይጣን በራችሁን ትከፍታላችሁ? እና ስለዚህ ለምን ቁጭ ብላችሁ ተነጋገሩ። ሚስት በቃ እሱ እንደዚህ ነው እንደዚህ ነው የሚለውን ሌላ ጥርጣሬ ውስጥ መግባት ትተሽ ተወያዩ።
ውይይት
ብዙ አሉ። አሁንም ቢሆን ይኸው እንግዲህ አላህ ምስክሬ ነው። በትክክለኛው ነገር ነው የምናገር፣ የሚያዳምጡንም አሉ። እና ስለዚህ ብዙ ትዳሮችን እንዲሳኩ በማድረግ ላይ አስተዋጽኦ አድርጋለች ነው የምለው። አሁን ስለታመመች ነው ያልመጣችውም። እና ስለዚህ መታ አብራኝ እዚህ ብትገኝ ደስ ይለኝ ነበር። እና ግን ያው ትንሽ የዲስክ ህመም ስላለባት መቀመጥ ስለማትችል ለዛ ነው።
ችግር የለም። መጨረሻ ላይ አንድ እድል ሰጦታለሁ።
እሺ።
እሷን በሰፊው የሚያመሰግኑበት፣ ፍቅሮን የሚገልጹበት፣ ምክንያቱም ይሄ ትዳር ትልቅ ሞዴል የሆነ ትዳር ነው። አውቃለሁ ያው አሟቸው ቢገኙ እኛም ደስ ይለን ነበር። መጨረሻ ላይ አንድ እድል ሰጦታለሁ። በሚሊዮን ተመልካች ባለው ቴሌቪዥን ጣቢያ ፊት ለፊት ባለቤቶን የምናመሰግንበት ወደ መጨረሻ ላይ እንመጣለን።
ኢንሻአላህ።
ከዚህ ጋር አያይዤ ለወጣቶችና ለባለትዳሮች ምን ይመክሩናል? ብዙ የነገሩን ነገሮች አለ። ምናልባት ያላነሳችሁት ካለ፣ የሳታችሁት ካለ፣ የሚመክሩን ነገር ካለ።
አዎ እንግዲህ ምንድን ነው? ውሎህ ነው።
የት ነው የምትውለው? መስሪያ ቤት ነው የምትውለው ወይንስ ሌላ ቦታ ነው የምትውለው? ወይ በደላላ ወይ በምናምን ነው የምትኖረው? ስለዚህ ከማን ጋር ነው የምትውለው? ከሱሰኛ ጋር ነው? ከምን ጋር ነው? ያንን እነዛን ነገሮች avoid ማድረግ ያስፈልጋል፣ ማስወገድ አለበት። ለምን የምመርጠው ሰው መንገዱ የት ነው፣ ጎዳናው ወዴት ነው የሚለውን ነገር ማወቅ አስፈላጊ ነገር። ሱሰኛ ነው፣ ቁማርተኛ ነው ወይንስ ምን አይነት ባህሪ አለው፣ ባህሪውስ ምን አይነት ነው የሚለውን ነገር ምርጫ ያስፈልጋል።
ጓደኞቻችንን መምረጥ አለብን።
ጓደኞቻችሁን መምረጥ ግድ ይላል። በቃ ካለበዛ ተመሳስለህ ነው ቁጭ ነው። ጫት ቃሚ ከሆነ አብረህ ትቅማለህ ለመመሳሰል ስትል፣ ካለበዛ ካልቃምክ ደግሞ ወይ ፋራ ትባላለህ፣ ወይንም ደግሞ የማይረባ ትባላለህ፣ ወይንም የምታገኛት ርስቅ ትኖራለች ከእሱ ጋር። ስለዚህ ተጣብቀህ ትቀራለህ ማለት ነው። ስለዚህ አንተ በጌታ ተመክተህ ካላስ ይሄ ሰውዬ መስጊድ የማይሄድ ከሆነ፣ የማይሰግድ ከሆነ፣ ምንም የማይል ከሆነ ካጠገቡ መራቅ ነው ያለብህ። መራቅ ነው ያለብህ። ይሄን ጨክኖ ማድረግ ምንም ቢዝነስ ላገኝበት ምንም ነገር የማገኝበት ቢሆንም ቢሆን አላህን ከተመካህ ደግሞ አታጣም፣ አታጣም። ስለዚህ ትልቁ ነገር ወደ ጌታ መመለስ ብቻ የሚያዋጣ ያ ነው። ዚክር ነው የሚያዋጣው። እነዚህ ነገሮችን ማወቅ በጣም አስፈላጊ ነገር ነው። እኛ ብዙ ነገር እኮ አለን፣ ሀብት አለን። ወላሂ ሁሉ ነገር በእጃችን ነው ያለው። አልሐምዱሊላህ አላህ የሰጠን ኒዕማ አለን፣ እስልምና አለን። እና ስለዚህ በእስልምና መመራት በጣም ወሳኝ ነገር ነው።
ሁሉም መልስ እዛ ውስጥ አለ።
በቃ እዛ ውስጥ አለ። ሌላ ምንም አያስፈልግም።
ወደ ዲን ስንመለስ
ወደ ዲን ስትመለስ አላህን ትፈራለህ። ለምታደርገው ነገር ሁሉ እንትን ትላለህ። መጥፎ ንግግር አይወጣህም ካፍህ። ምን ሁሉ ነገር በቃ እዛ ውስጥ አለ፣ ተጠቃሎ ነው ያለው። ስለዚህ ምን ያስፈልግሃል? ለምን ሌላ ቦታ ትሄዳለህ? ለምን ሌላ ሱስ ቦታ ትሄዳለህ? የትኛው ሱሰኛ ነው ዛሬ በስልክ ላይ የመጡ ብዙ ጣጣዎች አሉ። በእኛም ቤተሰብ ውስጥ የገጠመን ነገር አለ። ወጣቶች ውስጥ ምን እንደተከሰተ በሚሊዮን የሚቆጠር ገንዘብ በስልክ የሚያስረክቡ አሉ።
እንዴት?
በቁማር ማለት ነው። ይሄ እንደ ቁማር ነው ምናምን የሚጫወቱት ነገር አለ እና ስለዚህ ይሄም አደገኛ ነገር ነው፣ በጣም አደገኛ ነገር ነው። እንደውም በዚህ አጋጣሚ ይሄን መናገር የምፈልገው ነገር በእኔም ቤተሰብ የደረሰ ነገር ነው እና ስለዚህ ይሄ እንደዚህ አይነት ነገር ውሎህ ነው። አሁንም ወደ ውሎህ መሄድ ነው። ስለዚህ በስልክ ውስጥ የሚደረጉ ነገሮች አሉ። እነዚህን ሁሉ አለመቀበል፣ አለማየት። አንተ ከቁርአን ውጪ ከሐዲስ ውጪ ለምን ታይበታለህ? ምን ልታረግ፣ ምን ልታገኝ? ዓለማዊ ዓለማዊ ነው በቃ።
እንግዲህ ከእርሶ ህይወት ብዙ ነገር እንማራለን ብለን እናስባለን። በስተመጨረሻ ያው ይሄ ፕሮግራም የምስጋና በመሆኑ እርስዎን እዚህ ስንጋብዝ የእርስዎ ህይወት ለብዙሃኑ ማስተማሪያ ይሆናል ብለን ነውና ከእርስዎ ታሪክ ብዙ ነገር እንማራለን ብለን እናስባለን። ከጋሽ አብደላ ጋር ጥሩ ቆይታ እያደረግን ነው። የፕሮግራማችን ተከታታዮች ከአፍታ ቆይታ በኋላ ተመልሰን እንመጣለን። ሰላም አለይኩም ወራህመቱላሂ ወበረካቱ። ተመልሰን መተናል። ነፃ ወግ ላይ ያለ ነው። ከጋሽ አብደላ ጋር በጣም ጥሩ ጨዋታዎችን እያደረግን ነው። ወደ ማገባዳጃው ላይ እንገኛለን። ጋሼ እንግዲህ የዛሬው ፕሮግራም ዋነኛ ዓላማው ከእርሶ ህይወት በጣም ብዙ ነገር ተምረናል። ብዙ ነገር በሚሊዮኖች የሚቆጠሩ የፕሮግራማችን ተከታታዮች ብዙ ነገር እንጠቀማለን ብዬ አስባለሁ። በስተመጨረሻ ያው እንደነገርኳችሁ የዚህ ፕሮግራም ዓላማ እርቅና ምስጋና የዚሁ የነፃ ወግ አንድ የፕሮግራሙ አካል ነው። ለባለቤቶት ፍቅሮን ቢገልጹላት እንዲገልጹላት ምስጋና በአደባባይ እንዲያቀርቡ እድሉን ልስጦት እስኪ።
ኢንሻአላህ ብስሚላህ። እና እኔ ባለቤቴ ወይዘሮ ሙርጋ ናስር ትባላለች። እና በእርግጥ አሁን በህመም ምክንያት ነው የቀረችው። አላህ ያደርግልኝ ዘንድ ሁላችሁም ዱዓ ታደርጉልኝ ዘንድ እፈልጋለሁ። እና በጣም እጅግ በጣም እንጃ በህይወቴ ውስጥ ማንም እንጃ ከአላህ ውጪ ቀጣይ እሷ ናት። እና ስለዚህ እጅግ በጣም ነው የምወዳት። አላህ አፊያ አድርጓትም መጨረሻውን ለማየት ያብቃን። አንድ ልጃችንም በጥሩ ስራ በጥሩ ነገር ወድቆ የምናየው አላህ ያድርገን።
ያ ነው ትልቁ ነገራችን። እሷ ትልቁ ጭንቀቷ ይሄ ነው እና ስለዚህ አላህ ደግሞ ከጭንቅ ሰላም ይበለን እና ስለዚህ የኔ ባለቤት አትጨነቂ፣ ምንም የሚያስጨንቅሽ ነገር አይኖርም። አልሐምዱሊላህ ይህን ያህል ጊዜ አቆይቶናል። እኔም ታምሜ አንቺም ዛሬ ታመሽ እና ዛሬ እኔ አፊያ ሆኜ ለዚህ ያበቃሽኝ አንቺ ነሽ፣ ለሁሉ ነገር የረዳሽኝ አንቺ ነሽ ከአላህ በታች እና ስለዚህ አላህ በረካ ያድርግልኝ፣ ሀያትሽን አላህ ይጨምርልኝ። ሁሌም እወድሻለሁ፣ እጅግ በጣም እወድሻለሁ። አልሐምዱሊላህ አላህም ይውደድሽ። አመሰግናለሁ።
ማሻአላህ እንግዲህ ጋሼ በጣም ረጅም እድሜ እንመኛለን። አላህ አፍያውንም ይመልስላቸው። ረጅም እድሜ ከአፍያ ጋር ሀጃችሁ በሙሉ ተሳክቶ የሻታችሁት ነገር ሁሉ እንዲመኝ ዱዓ እናደርጋለን። የፕሮግራማችን ተከታታዮችን በዱዓ ያግዛችኋል ብዬ አስባለሁ። ጥሬን አክብረው እዚህ ስለመጡ በአላህ ስም በጣም አመሰግናለሁ። ጀዛከላህ።
አመሰግናለሁ።
ውድና የተከበራችሁ የፕሮግራማችን ተከታታዮች ፕሮግራማችን በዚሁ ተጠናቋል። የዛሬው እንግዳችን ጋሽ አብደላ ነጋሽ ያሳለፉትን የህይወት ተሞክሮ በጣም በሚገርምና በሚያጓጓ መልክ አካፍለውናል። ከእሳቸው ህይወት ብዙ ነገር እንማራለን ብዬ አስባለሁ። በተለይ ስለ ትዳር ህይወታቸው ያሳለፉበት ህይወት የመጨረሻው ራሱ ሞተዋል ተብለው ተነስተው ያጋጠማቸውን ነገር እጅግ በጣም አስተማሪ ነገር ነው። በቀጣይ ሌሎች ጠቃሚና ጓጊ ወይም አስተማሪ የሚሆኑ ርዕሶችን መርጠን እንገናኛለን። እንደዚሁም ባለታሪኮችን ጋብዘን ተመልሰን የምንመጣ ይሆናል። ሰላም አለይኩም ወራህመቱላሂ ወበረካቱ።